ሰላም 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 ሰላም! የተወደዳችሁና የተከበራችሁ አድማጮቻችን የእርቅ ማዕድ ተጀመረ። ሁሌም እንደምናደርገው በዕለተ ሐሙስ የእርቅ ማዕድ ፕሮግራማችን ባለታሪኮችን ነው የምጋብዝላችሁ። ታሪካቸውን ያካፍሉናል። በእነሱ የህይወት መንገድ፣ ባለፉበት መንገድ እናንተ የተከበራችሁ አድማጮቻችን እንድትማሩ፣ ችግሮች ቢከሰቱም ምን ማድረግ እንዳለባችሁ እንድታስቡ የበኩላችንን ጥረትና አስተዋጽኦ እንወጣለን። በዚህ መሰረት በዛሬው የዕለተ ሐሙስ የእርቅ ማዕድ ፕሮግራም እንግዳዬ እንዲህ ትለናለች። በችግር ምክንያት ወደ ትዳር ገብቼ ነበረ። ሆኖም ችግርን ለማሸነፍ አንድ ልጅ ወልጄ ከሀገር ብወጣ ባለቤቴ ጉድ ሰራኝ ትለናለች። ምንድን ነው የተፈጠረው ነገር? የተፈጠረውስ ችግር ምንድን ነው? ቆይታችሁ እስከ ሰዓት ድረስ ከእርቅ ማዕድ ጋር ከሆነ ከዛሬ እንግዳዬ ከራሷ ከአንደበቷ የተፈጠረውን ነገር በሙሉ የምናደምጥ ነው የሚሆነው ማለት ነው። እኔ አለምሰገድ ታደሰ ነኝ። እሺ እንቀጥል። እንኳን ደህና መጣሽ እንግዳዬ።
እንኳን ደህና ቆያችሁ።
ሰላም ነው አይደል?
ሰላም ነው አለን።
አለን። እንግዲህ በቅድሚያ ከልብ ነው ማመሰግንሽ በአንቺ ታሪክ እህቶቻችን እንዲማሩ ወንድሞቻችንም እንዲማሩ ፈቃደኛ ሆነሽ ልታካፍኝ ስለመጣሽ በጣም ደስ ብሎኛል። እንደው እስቲ ወደ ኋላ ልመልስሽ። ለቤተሰቦችሽ ስንተኛ ልጅ ነሽ? አባትሽ ከ10 ሚስቶች ወደ 40 የሚደርሱ ልጆች እንዳሉት ነግረሽኝ ነበር።
አዎ እሺ፣ አመሰግናለሁ። እኔም እናንተን ስላገኘው በጣም ደስ ብሎኛል። አመሰግናለሁ። ለቤተሰቦቼ ለእናቴ ሁለተኛ ልጅ ነኝ። ለአባቴ እንኳን አላውቅም፣ ስንተኛ እንደሆንኩ አላውቅም። ለአባቴ ለእናቴ ሁለተኛ ልጅ ነኝ። አምስት ልጆች ነን እና አባቴ 10 ሚስቶች ናቸው ያገባቸው እና ከዚህ ሁሉ ነው የተወለድነው። እናቴ አምስት ነው የወለደችው። ሌላው 16፣ 12፣ 10 ምናምን የወለዱም አሉ። እነዚህ ሁሉ እኛ ሴቶች ብቻ ነን። በተለየ ደግሞ እናቴ የወለደችው ሴቶች ብቻ ናቸው። ከዛ ወንዶችን ነው የሚወዱት እሳቸው። ትንሽ የተለየም ጥቅም የሚያደርጉላቸው ለወንዶቹ ነው። እኛ በጣም በችግር ነው ያደግነው። አይንከባከቡንም፣ ደብተር እስክሪብቶ አይገዙልንም፣ ምግብ አይገዙልንም፣ አያዩንም። በቃ ጭራሽ ብዙ ቤት ላይ ነው የሚዞሩት። ሳምንት ሳምንት ምናምን ነው የሚቀመጡት። እንም ገብቶ መውጣት ብቻ ነው። ምንም እኛን የሚጠቅሙን ነገር የለም። መጥቶ መረበሽ ነው፣ እኛን መቆጣት ነው፣ እናቴን መቆጣት ነው። ሴት ብቻ ነው የወለድሽው ምንም ነገር ምናምን ማለት። አንዷ እንጀራ እናታችን ግድግዳ ብቻ ነው የሚለያት፣ አንድ ነው ቤታችን። ለዚህ እሷ ጋር በቃ ፍርኖ ዱቄቱ ይገዛል፣ ዳቦ ይገዛል፣ በቃ ምግብ ይበላሉ እነሱ። እኛ ግን ምግብ አንበላም ነበረ። ምንም ነገር ምግብ አናገኝም። በቃ እናታችን ለምና ሁላ ነው የምታበላን። ቅጠል ሁላ እንበላ ነበር። እውነት ቅጠል ሁላ በልተናል። የሆነ ስሮችን ቀቅላ ምናምን ትሰጠናለች። እንትን ጎደሪ ምናምን የሚባል ቅጠሎችን ስሩን እየቀቀለች ዝም ብላ በቃ እንበላለን። እንደዛ በጣም በቃ በችግር ነው ያደግነው። በጣም በከፋ ችግር በቃ ያው በድል ይታደጋል አይደለ? እንደዛ ነገር ነው ያደግነው። ቤተሰብ ላይም እያዞረችን የአክስቶቻችን የእሷ እህቶች ጋር እያዞረች እዚህም አዲስ አበባ እዛም በቃ እያዞረች እንደዚህ እነሱ እየተኙ 11 ሰዓት ነው የሚቀሰቅሱን እነሱ ተኝተው ማለት ነው። 11 ሰዓት በዛ ብርድ ነው ተነስተን ስራ እየሰራን እቃ እያጠብኩኝ ግቢ ጠርጋለሁ፣ ልብስ አጥባለሁ። በዛ ሰዓት እነሱ 2 ሰዓት ሲነሱ በቃ ሁሉን ነገር አመቻችቼ ነው የምጠብቃቸው። ቁርስ ሰርቼ ሁላ እንደዛ በስቃይ በቃ ያልሰራው ስራም የለም። እናቴ ጋር አሁንም ተመለስኩኝ። ብርቱካን ሁላ ሸጥ ነበር። ማንጎ ከገጠር እያመጣው ሸጣለው። ገበያ ውስጥ በርበሬ ነግዳለው። ሽሮ አስፈጭቼ ነግዳለው። በቃ
ከልጅነት ጀምሮ ነው ወደ ስራ የገባሽ?
አዎ በህፃንነቴ ቆሎም በቁልት ጠጅ ቤት ውስጥ ላይ የገባው በጣም በቃ ያልሰራሁት ስራ ፌሮ ተሸክም ያለው ከግንበኛ ጋር ሰርቻለሁ። በጣም ብዙ ስራ ሰርቻለሁ። ምንም እምቢ አለኝ። በቃ ኑሮ አቃተን ከእናቴ ጋር እንደዚህ በቃ ምንም ነገር። ሁለተኛም ልጅ ስለሆንኩኝ ደግሞ ኃላፊነት አለብኝ። ትልቁ አረብ ሀገር ነበር ሄደችው። እዛው ምንም አልተሳካላትም እሷም።
ከዛ በቃ ምንም ኑሮ ማሸነፍ አቃተኝ። ትምህርት ደብተር አይገዙልኝም። ደብተርም እየገዛው ምን እያልኩኝ ራሴው ራሴን እየረዳውኝ አምስተኛ ክፍል እንደረስኩኝ። በጣም ምኞት ነበረኝ ተምሬ የሆነ ቢሮ ውስጥ መቀመጥ ነበረ ምኞቴ። እውነት በጣም እመኝ ነበር። በጣም ጎበዝም ነበርኩኝ። እስከ 3 ነው የምወጣው፣ ከ1 እስከ 3። እና በእንደዚህ ሁኔታ ኑሮ መግፋት አቃተኝ። በቃ በጣም ከበደኝ እና ምንም ጥቅምም እያረኩኝ ስላልሆነ በቃ እስኪ የሆነ ሰውዬ ደግሞ በጣም ይጠይቀኝ ነበር። የሆነ ልጅ ይለምነኛል፣ ሁሌም ቢለዋለሁ። እኔ አላውቅም ትዳር ፍቅር ምን እንደሆነ ሁላ አላውቅም ምንም ነገር።
በዛ ሰዓት ስራ፣ እነሱን ማገዝ፣ የሆነ ነገር ማድረግ፣ ለቤተሰቦችሽ መማር፣ ያ ነበር ያንቺ ሀሳብ ነው።
አዎ። ያ ነበር። እኔ ቤተሰቦቼን እናቴን የሆነ ሰርቼ በብር በገንዘብ በምን እየረዳሁኝ ትምህርቴን ጎን ለጎን ተምሬ ስራ አስኪያጅ ነበረ መሆን የምመኘው። በቃ እንደዚህ ማዘዝ ቁጭ ብዬ ቢሮ ውስጥ ምናምን። እውነት በጣም ደግሞ በቅድም ነበር የምማረው። ከ3 ነው የምወጣው በሽልማት ምናምን ነው። በቃ በጣም ጥሩ ነገር ላይ ነበርኩኝ። ግን አቃተኝ፣ ይቅርታ አቃተኝ። በቃ ምንም ነገር ለእናቴ መሆን አልቻልኩኝም። የበለጠ ሸክም ሆንኩባት። የምሰራው ነገር ሁሉ በቃ ምንም አልሆን አሉኝ። ያልሰራሁት ያልነካሁት ነገር የለም። በጣም ብዙ ስራ የተባሉ ሁሉ ሰርቻለሁ። በቃ ሞክሬያለሁ።
ሞክረሻል?
ያልሞከርኩት እንደው እኔ አላስታውስም። በቃ ሰው ቤት ሁሉ ገብቼ ሰርቻለሁ ተቀጥሬም።
ከዚህ በኋላ ነው በጣም እኔ እንደው ስናወራ በጣም ልቤን የነካው ነገር ይርበኝ ስለነበር በጣም እቸገር ስለነበር አገባሁኝ አልሽኝ። ማለት ስለ ራበሽ ነው የመጀመሪያ ያገባሽው?
አዎ፣ ቅጠል ነው የምንበላው እንደነገርኩ ቅጠል ምናምን ነው የምንበላው። ስሮችን ነው እየቀቀለች የምትሰጠን እናቴ። እሳቸው እዛ ዳቦ ይገዛል፣ ፓስታው ምኑ በቃ ይገዛል፣ ፍርኖ ዱቄቱ ተገዝቶ ይሰራል። በቃ ሴቶች ብቻ ነን፣ አምስታችንም ሴቶች ስለሆነን በጣም ነው የሚጠሉን። ይሰድቧታል እናቴን፣ ምላጭ ውጠሻል ወይ ምናምን፣ ምላጭ እየሰነጠ ምናምን የሚወጣ ማለት ነው እንደዛ ይሏታል። በጣም ነው ይሄ 40 ልጆች ምናምን በላይ ያላቸው ማለት ነው። እናቴን ወንድ ለምን አልወለድሽም ብለው እኛን በቃ ምንም እንደ ሰው አይቆጥሩንም ነበረ።
አንቺ ምን ያህሎቻችሁ እንደው ትተዋወቃላችሁ ግን እንደው ልጆች?
እኔ በግሌ 15 ምናምን በቃ አዎ፣ ከዚህ በላይ አላውቅም።
የምታውቂው? ማለት
ሁሉም አንተዋወቅም፣ ፍቅርም የለንም፣ አላሳደጉንማ እንደዛ አስተዳደጋችን
እኮ አሁን ሌላ ቦታ ብትገናኙም እኮ አትተዋወቁም። ወንድምና እህት መሆናችሁ ማለት ነው።
አሁን አዎ ፈጣሪ እንደው እንትን ማለቱ ነው እንጂ ልንጋባ ሁላ እንችላለን። ለምን ሀገር ለሀገርም አሉ። እሳቸውም ሞተዋል፣ ታሪክ አይናገሩም፣ ምንም ነገር የነገሩን ነገርም የለም። በቃ እዛው ያሉትን ነው ትንሽ የምንተዋወቀው። ከዛ በእንደዚህ አይነት ሁኔታ በቃ ይርበኛል ሁሌ፣ ምንም ነገር እንትን ማለት አልቻልኩኝም። በቃ
የምትሰሪው ነገር ውጤታማ አልሆነም።
ውጤታማ አልሆነልኝም ጭራሽ፣ በቃ ምንም አቃተኝ። ከዛ ይሄ ሰው ሁሌ እንትን ይለኛል፣ ይጠይቀኛል። ከዛ እኔ እምቢ እለው ነበረ። ለምን ትምህርቴ መማር ነው የምፈልገው፣ በቃ መማር ስለምፈልግ ሲጀመር ስለ ወንድም ስለምንም አላውቅም። ገናም ስለሆንኩኝ ገና ነኝ፣ 15 16 አመት ምናምን አመት ይሆነኛል። ከዛ አማራጭ ሳጣ በቃ አንድ ቀን በጣም ራበኝ። ራብ የምበላ ነገር አጣሁኝ። እውነት በጣም የሎሚ ልጣጭ ላስታውሳለኝ ከመሬት ላይ የለቀምኩ ሁላ በልቻለሁኝ እኔ የብርቱካን ልጣጭ ምናምን። ከዛ እሺ አልኩት። እሱ ደብረ ዘይት ነበረ የሚኖረው፣ ፖሊስ ነው። እሺ አልኩትና መጥቶ ወሰደኝ። ይዞኝ እዛው እኛው አካባቢ ክፍለ ሀገር ነው ተወልጄ ያደግኩት። እኛው አካባቢ ሆቴል ይዞኝ አደረ። አልነካኝም። አሁንም እንዳትነካኝ፣ እኔ ምንም ነገር አላውቅም፣ እንዳትነካኝ። አሁን ቆይ ብዙ ነገር መጀመሪያ እንትን እንላለን አልኩት። መጀመሪያ የሚቀድሙትን ነገሮች እናሟላለን፣ እንዳትነካኝ። በቃ እኔ እሱ ጋር እንዳይቸግረኝ ነው የገባሁት እንጂ ትዳር ብዬ ምኑንም አላውቀውም እኔ። ከዛ እሺ ተባብለን ሄድን ወደዛ ነገው ነው። እዛም አልነካኝም። ከዛ ሽማግሌዎቹን ስልክ ደውሎ 3 ሽማግሌዎች ላከ። ከዛ በጥሩ ሁኔታ እንትን ተባለ፣ ኒካ ታሰረ ማለት ነው። ኒካ ታሰረ። ከዛ አብረን አደርን። አብረን ስናድር እኔ ከሱ በፊት ወንድ ነክቶኝ አያውቅም። ሰውነቴን ወንድ ነክቶኝ አያውቅም። ሲጀመር እንኳን ሰውነቴን ከንፈሬም ነክቶኝ አያውቅም። ያን ቀን ነው ወንድን እንኳን ያየሁት። ግን ከሱ ጋር ያን ቀን የወሲብ ግንኙነት ስናደርግ ደም አልነበረኝም፣ አላመመኝም። አንድ ድንግል እንደዛ ነው እንግዲህ ደም ነው የሚታየው፣ የምስራች ምናምን ይባላል፣ ደም ይታያል፣ ያማል ምናምን የሚባለው ነገር እኔ ላይ ምንም ነገር የለም። ምን እንደሆነ ግራ ገባኝ። እሱም በቃ አውቀሽ ነው ምናምን የሚል ነገር እንትን አለ።
እሺ።
አላመመኝም፣ ደምም የለኝም፣ አላቃጠለኝም ምንም ነገር። ከዛ እንደዛ እሱም አይደለሽም ምናምን አለኝ። ግን በጥሩ ሁኔታ እዛው እየኖርን እየኖርን ማልኩለት፣ እኔ ሃይማኖት ቦታ ሁላ ሄጄ ማልኩለት እንትን ይዤ።
እሺ።
ከዛ እንደዛው በጥሩ ሁኔታ እዛው እየኖርን ወደ ናዝሬትም ተቀየረ። እዛም ሄድን፣ እዛም እየኖርን ለካ ራሱ ጠይቆ ነው ለካ ወደ ክፍለ ሀገር ይዞ መጣ። ቅያሬ ነው ብሎ ወደ ክፍለ ሀገር ይዞ መጣ። እዛው እየኖርን ድሮ መምህርነትን ተምሯል።
እሺ።
እሱን ነገር ሲወዳደር አለፈ።
እሺ።
አለፈና በሱ ገጠር ሄደ። ገጠር ሊሄድ ነው። ወልጃለሁ እንግዲህ በዚህ መሀል ወንድ ልጅ ወለድኩኝ ለሱ።
ከራሱ ማለት ነው እኮ።
ከሱ አንድ ወንድ ልጅ ወለድኩኝ።
እሺ።
በጥሩ ሁኔታ በቃ እየኖርን አንድ ቀን ተነሳና በቃ ልወዳደር አስተማሪነት፣ ይሄ ነገር ምንም አልተመቸኝም፣ ደሞዙም በቂ አይደለም ምናምን አለና ተወዳድሮ አለፈና ገጠር ነው አለኝ። የምሄድበት ቦታ ገጠር ነው፣ ከልጅ ጋር አይመችሽም፣ ምንም ነገር ስለማይመችሽ አንቺ እዚሁ ቁጭ በይ፣ ይቅርታ ሰርቼ እመጣለሁኝ። 2 አመት ሰርቼ ልቀየርና አብረን እዚህ እንኖራለን አለኝ። ለምን አንተ የትም ብትሄድ እኔ ከአንተ ጋር ሄዳለሁኝ ምናምን አልኩት። ከዛ በጣም ነበር የምወደው፣ በጣም የመጀመሪያ ነው። ከሱ በፊት ሰው አላውቅም። ፖሊስ ጣቢያ ሁላ እየሄድኩኝ ያቀፍኩት ነው ይዤ የምገባው ነበር። ፖሊሶች ራሱ ይስቃሉ። አቅፌው ነው ይዤ የምገባው ለምሳ ምናምን። በጣም ነው የምወደው በጣም። ከዛ አጠገቤ ሁላ እያለ ነው የማለቅሰው ነበረ ከኔ ጋር እያለ። ከዛ በእንደዚህ እየኖርን ያንን ተወዳድሮ አሸንፎ ሄደ። አይመችሽም እዚሁ ቁጭ በይ አለኝ። አይ አልቀመጥም፣ እመጣለሁ፣ ከአንተ ጋር መምጣት ነው የምፈልገው፣ እኔ ከአንተ ጋር መኖር ነው የምፈልገው፣ የትም ቦታ ይሁን አልኩት። ለካ እሱ ያኔ ሀሳብ አለው እንግዲህ የዚህ በኋላ ላይ የምናገረው ነገር ማለት ነው። ከዛ ኧረ አይሆንም በቃ አንቺ ቁጭ በይ ብሎ ክራይ ቤት ውስጥ ጥሎኝ ሊሄድ ሲል በቃ አንተ ከሄድክ እኔም በቃ 2 አመት ሂጄ አረብ ሀገር ሰርቼ ልምጣና ቤት እንሰራለን፣ በቃ አንተ ማጠራቅም የሆነች ነገርና እቁብ ግባና እኔም ሂጄ ሰርቼ ልምጣ አልኩትና ቤተሰቦቼንም መርዳት እችላለሁኝ እናቴንም ከሱም ጋር የሆነች ቤት ሰርተን ከክራይ ቤት እንወጣለን ምናምን የሚለውን ነገር አስቤ በዚህ ተነጋግረን ትልቋ እህቴም ስላለች መጣው process ጀመርኩኝ እኔ እዚህ አዲስ አበባ።
እሺ።
ከዛ መጣው ጨረስኩኝ፣ ወዲያው አለቀልኝ።
እሺ።
ወዲያው አለቀልኝ። እስከዛ ድረስ ፋብሪካም እየገባው እየሰራው ለእናቴ እየላኩላት ብስኩት ፋብሪካ ውስጥ ገብቼ ነበር።
ማለት ተስማማችሁ? አንቺ እሱ እዛ ሄዶ እንዲሰራ፣ አንቺ ደግሞ አረብ ሀገር ሄደሽ ለመስራት።
ካፕቺኖ። አዎ ተስማማን። በቃ አረብ ሀገር 2 አመት ሰርቼ እመጣለሁ፣ አንተም እዚህ እቁብ ገብተህ እንትን በልና አጠራቅምና ቤት እንሰራለን። ክራይ ቤት ውስጥ ለምን እንኖራለን? 2 አመት ለምን ባዶ ቤት ውስጥ እቀመጣለሁ አንተ እስክትመጣ ድረስ? እኔም በቃ ሰርቼ ልምጣ አይሆንም ካልከኝ በኋላ አልኩት። በዚህ ተስማማንና መጣሁኝ። እኔ መጣሁ፣ ወዲያው process ኡ አለቀልኝ። እስኪያልቅልኝ ድረስም ብስኩት ፋብሪካ ውስጥ ገብቼ እየሰራው ለእናቴ ልክላት ነበረ። ያለውን ነገር ልክላት ነበር የማገኘውን ብር እንዲህም እያልኩኝ ሄድኩኝ። በቃ እኔ ሄድኩኝ። ለካ እሱ እኔ ሄጄ 2 ወር ምናምን ነው በቃ እሱ ወዲያው አገባ። እኔ ወዲያው እንደሄድኩኝ አገባ። እደውላለሁ፣ ብር ልክለታለሁ። እየደወልኩኝ ለሱ ብር ልካለሁ ምናምን፣ ብሩን ይወስዳል፣ ሰላም ይለኛል፣ ያወራኛል። በደወልኩ ሰዓት ያወራኛል ምናምን። ከዛ እንዲሁ እያልኩኝ ይቅርታ እናቴ ጋር ደወልኩኝ። እናቴ ጋር አንድ ቀን እንዴት ነው ምናምን ብዬ ስጠይቃት አይ የእሱን ነገር ተይው አትጠይቂኝ፣ የእሱን ነገርስ ተይው ምናምን አለችኝ። ወይኔ በቃ ምን ልትነግረኝ ነው ምናምን ብዬ ከዛም በኋላ ስለሱም አልጠየቅኩም። በቃ እኔ ተውኩኝ፣ ክፉ ነገር እንዳልሰማ።
ተውኩኝ ማለት
ፈራሁኝ። በቃ መጥፎ ነገር ከሰማሁኝ በጣም ነው የምጎዳው። እዛ በጣም ነው የምጎዳው። ሞታለሁ እዛ ከጭራሽ በህይወቴም አልመጣም ነበረ። ከዛ የሆነ ነገር እንዳትነግረኝ በቃ ብዬ ተውኩኝ። ስለሱ መጠየቅም ትቼ እነሱ ጋር ደውላለሁ፣ ልካለሁ፣ እሱንም ሰላም እለዋለሁ። ብር መላክ ግን ተውኩኝ። በቃ መጥቼ አንድ ነገር አደርጋለሁ ብዬ ከዛ እንዲህ እንዲህ እያልኩኝ 4 አመት ሰርቼ ብር ይዤ ምናምን በቃ ቤት ገዛለሁኝ።
ቆይ በዛ መሀል ልጅሽ የት ነበር?
እናቴ ጋር ነበር። እናቴ ጋር ነበረ። ወንድ ልጅ ነው የወለድኩት። እሷ በወንድ ሰበብ በጣም እየተሰቃየችም ስለሆነ በጣም ነው የወደደችው። ለእናቴ ሰጥቼ ነው የሄድኩት። 4 አመት ሰርቼ በቃ በጣም በጥሩ ነገር ነው የመጣሁት። በቃ ቤት እገዛለሁ፣ ጥሩ ኑሮ እንኖራለን።
ሶስቱም አሁን ልጆች ይቅርታ ወንድ ናቸው?
አይ ሁለት ወንዶች፣ እቺ ሴት ናት። አዎ ጥሩ ኑሮ ኑሬ አላቅም። እንጀራ ጠግቤ በልቼ አላውቅም። እውነት አንድ እንጀራ እንዲህ አቅርቤ በልቼ ጠግቤ አላውቅም። እንደዚህ አይነት ኑሮ ኖራለሁ፣ በቃ ያልፍልኛል። ደህና ቤት በቃ የሆነ ማብራት የበራበት በቃ ቆንጆ ቤት ውስጥ እኖራለሁኝ ብዬ ነበረ እኔ። ከዛ ስመጣ እቅዴ ይዤም ነው የመጣሁት። ደግሞ ደህና ቤት ነው የገባሁት ሰርቼ ስመጣ ደወልኩለት። ስደውል እሱ ስልክ አያነሳም። ቤተሰቦቼ ጋር ስደውል በቃ አሁን መተሻል እዚህ ምንም እንትን አትም፣ እሱ አግብቷል፣ አንቺ እንደሄድሽ ነው ያገባው እሱ አግብቷል፣ በቃ እንኳን ሀገርሽ ገባሽ እንጂ ስለሱ ተያለኝ። በቃ ዓለም ተደፋብኝ። በቃ ዙሪያው ገደል ሆነብኝ። አመመኝ፣ በጣም አበድኩኝ። በቃ ጨለመብኝ። በቃ ቀኑ እንዲህ እየሄድኩኝ የጨለመብኝ። በቃ መሄድበት አላቅ፣ ብሩን የት እንደማደርገው የት እንዳደረግኩት ሁላ አላቅም። በቃ እንዲሁ በቃ ብክን ማለት ጀመርኩኝ። በጣም ማድርበትን አላውቅም፣ ወዴት እንደሚሄድ ምን እንደማደርግ ሁላ አላቅም። ከዛ ደውላለው አያነሳም፣ ደውላለው ስልክ አያነሳም፣ ብሬንም ጨርሷል። በቃ ምንም ነገር ማድረግ ማሰብም አቃተኝ።
ምን ያህል ገንዘብ ልከሽለታል ታስታውሻለሽ? እንደው ለማያውቅ ያክል
400 ምናምን ሺህ ብር እንደዚህ ይሆናል። እኔ እንግዲህ ይሄን ያደርጋል ብዬም አላሰብኩም፣ አልቆጠርኩትም። ምንም ይቅርታ እንትን የምልክበትም ወረቀት አልያዝኩም። እኔ ጭራሽ ያደርጋል ብዬ በህልሜ እንኳን አስቤ አላውቅም።
ጥሩ ልጅሽን ለልጅሽ ስትልኪ ነበር?
አዎ እንዴ ለእናቴ እልካለሁ የተወሰነ ትንሽ ትንሽ ነው፣ ብዙም ሳይሆን ትንሽ ነገር እልካለሁ። ትንሽ ነገር እነሱ የሚኖሩበት የሚበሉበት ነገር እልክላቸዋለሁ። ግን እዚህኛው ጋር ነበረ ከነሱ የበለጠ ያመንኩት ይሄን ነበረ።
አዎ ግን እስቲ እንደው ማለት ያው በአንዳችን ታሪክ አንዳችን መማር ስላለብን
እሱ ነበር የምልከው። አዎ
እንደው እኔ ርቦን አልሽኝ፣ በጣም ርቦን ቅጠል ስር እስከ መብላት ደረሰን አልሽኝ። ስር እንበላን በቃ ያ ማለት እንግዲህ የችግርን ጥግ አይተሻል ከቤተሰቦችሽ ጋር። ከዛ ደግሞ ሄድሽ፣ I mean ህይወት ጀመርሽ መጀመሪያ፣ ከዛ በኋላ ሄድሽ። እኔ አሁን ለምን አደረግሽ ለምን ለሱ ላክሽለት አይደለም እያልኩሽ ያለሁት፣ ግን እንደው እዛ ጋር ያየሻቸው ነገሮች እንዴት አላስተማሩሽም? ያ ችግር፣ ያ ረሃብ፣ ያ ሰቀቀን ማለት እንዴት አላስተማረሽም?
ፍቅር እውር አደረገኝ። በጣም ነበረ የምወደው፣ ማሰብ እስኪያቅተኝ ድረስ ነበር የወደድኩት። አመንኩት። በቃ ከእናቴ በላይ አድርጌ ነው እንግዲህ አምኜ ለሱ ስልክ የነበረው። እሱ ጋር ተጠራቅሞ እና ለእናቴ ማሳልፍላታለሁ፣ ደህና ኑሮ አኖራታለሁ፣ ቀና አደርጋታለሁ። አባቴ እንደዛ ሲያረጉን የነበረው በቃ ኑሮን አኖራታለሁ ብዬ ነበር ያሰብኩት እኔ። እናቴ አልኖረችም። እሺ ያን ነበር እኔ ያሰብኩት። ለእናቴ አሳልፋለሁ። እናቴ እንጀራ ጋግራ እናቴ ጤፍ አስፈጭታ እንጀራ ጋግራ ትበላለች ብዬ ነበር ያሰብኩት እኔ።
አይዞሽ፣ እሺ ይሁን፣ እሺ አይዞሽ፣ ተረጋጊ። ከዛ በኋላ ስትመጪ ጭራሽ ያልጠበቅሽው ነገር ተከሰተ። እሱ አግብቶ ወልዶ የጠበቀሽ?
አግብቶ ልጅ ወልዷል።
ልጅ ወልዶ ነው የጠበቀሽ።
ወንድ ልጅ ተወልዷል። ዓለም ተደፋብኝ፣ ዞረብኝ። በቃ ወዴት እንደምሄድ አላውቅም። ምን እንደማደርግ አላውቅም። በጣም በስቃይ ያለው፣ በእንደዚህ አይነት ሁኔታ በስቃይ ላይ ያለው በቃ ትንሽ እንደዛ ከቆየውም በኋላ ብሩም እያለቀ ሆነ። በቃ ያ እንደዛ አቅጄ እንደዛ ህልሜን እኖራለሁ ብዬ ያሰብኩት ብር እየመነመነ መጣ። በቃ ማን እንደሚያነሳው ማን እንደሚወስደው ሁላ አላውቅም። ያ ሲመጣ በቃ ቤት ትንሽ መሬት እንኳን መያዝ እንዳለብኝ አሰብኩኝና ስል የሆነ ደላላ መጣ በህይወት የገባ በመሀል መላእክቱ ነው ቀረበኝ። እሱ ደግሞ ቀረበኝ፣ የሆነች ቦታ አሳየኝ። ያቺን ቦታ አስገዛኝ። ገዛውኝና ቤት ሰራሁበት። ያቺን ቦታ እንደምንም ወደ ለገጣፎ አካባቢ ነው ሰራሁበት። በጣም በቃ ነገረኝ ህይወቱን። እኔ እንደዚህ በፊት ጓደኛ ነበረችኝ፣ አንቺ እንት ያለሽ እንዴ፣ አንቺም የበለጠ እኮ ስንት አለ። እኔ እንደዚህ ከእሷ ጋር እየኖርኩኝ ከሰው ጋር ተጣልቼ ታሰርኩኝና በታሰርኩበት ከሌላ ሰው ጋር ወሲብ ስትፈጽም ቪዲዮ እንትን አርገው ቪዲዮ ቀርጸው ላኩልኝ እዛ ድረስ።
አሳዛኝ ታሪክ ነገረሽ?
አዎ አለኝ። በቃ በጣም የሚያሳዝን ታሪክ ነገረኝ። እኔ በጣም ጎርታኝ ነው፣ በጣም ነው የምወዳት። ላያት እንኳን ፈልግ ነበረ ግን ራቀችኝ ሲለኝ በቃ የራሴ ህይወት እኔ አግብቶ እንኳን አንድ ቀን አይኑን አይቼ ብሞት ደስ ይለኝ ነበረ። ግን በቃ የራሴ ታሪክ ነው የመሰለኝ። አይኑን አይቼ አላቅም እኔ አረብ ሀገር ከሄድኩ በኋላ ማለት ነው። ከዛ እንዲህ ሲለኝ በቃ በጣም አሳዘነኝ።
በምን ቋጫችሁት? እንደው ቆይ እስቲ ወደዚህ ወደ ሁለተኛው ህይወትሽ ከመግባትሽ በፊት ካደሽ፣ ልጅ ወልዶ ጠበቀኝ አልሽኝ፣ አግብቶ ጠበቀኝ አልሽኝ፣ ያሰብኩት ነገር አልተሳካልኝም አልሽኝ።
እሺ።
ከዛ በምን ቋጨሽው? ማለት ማግኘት አልቻልሽም እሱን totally?
ደውልለታለሁ። አይኑን እንኳን አንድ ቀን አይኑን አይቼ በሞት እንኳን እኔ ደስ ይለኝ ነበር። አግብቶም ራሱ ግን ሲሄድ እንኳን ይደበቀኛል። እኔ እንግዲህ ከሳ ብሩን ትጠይቀኛለች የሆነ ነገር እንደዛ አስቦ ነው መሰለኝ። አይኑን አይቼ አላውቅም። ይደበቀኛል፣ ስልኬንም አያነሳም። በቃ እዛ አረብ ሀገር ሄድኩኝ። በቃ ከዛም በኋላ አይቼው አላውቅም። አይቼው አላውቅም ስል ተደበቀኝ። በቃ ምንም ምንም ከኔ ራቀ።
ጥሩ። ስለዚህ በዚህ ምክንያት ነው በዚህ ቋጨሽ ህይወትሽ ከእሱ ጋር ያለሽን ነገር።
በቃ እሱ ምን ላድርግ እንግዲህ።
እሺ፣ ከዛ በኋላ ወደ ሁለተኛው ህይወት ገባች። ሁለተኛው ህይወቷ ላይ ምን ተፈጠረ የሚለውን ደግሞ ግን እንደው ሳልናገር ባልፍ በጣም ቅር የሚሉኝን ነጥቦች መማር ስላለብን እነሱን ላንሳና ወደ እሷ እሄዳለሁ። ምክንያቱም አንደኛ እንደዚህ በቃ ሴቶች በተለይ በአረብ ሀገራት በስቃይ በእንግልት የሰው ፊት አይታችሁ ተሰቃይታችሁ አልቅሳችሁ ህይወታችሁን risk ላይ ጥላችሁ ገንዘብ ትሰራላችሁ። ያንን ገንዘብ ግን ምንም አሳማኝ ባልሆነ፣ እኔ ደግመዋለሁ፣ ምንም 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 አሳማኝ ባልሆነ ምክንያት ገንዘባችሁን መሬት ላይ ትበትናላችሁ። ማለት ቆም ብላችሁ አስቡ የሄዳችሁለትን ዓላማ። እኔ በፍቅር አምናለሁ፣ ምንም ጥያቄ የለውም። ግን ሁሉም ደግሞ ልከት አለው፣ ገደብ አለው። በዚህ ደረጃ ማለት ትንሽ እኮ ዞር ብሎ ማየት ነው። በቃ ያሳለፍነውን የመጣንበትን መንገድ ማየቱ ያስተምረናል፣ ያነቃናል። በዚች ልጅ ታሪክ መማር መቻል አለባችሁ። በቃ ማለት ሰው የሚበላው ሳይኖረው የሚበላው አጥቶ አድጎ ከዛ በኋላ ህይወት ሲቀየር ደግሞ ወይም ሲሻሻል እንግዲህ የተፈጠረባትን ነገር እየሰማችሁ ነው ያላችሁት። ስለዚህ ቆም ብለን እናስብ። ምንድን ነው የምናደርገው? ወዴት ነው የምንሄደው? ወዴት እየተጓዝን ነው? ይህንን ትንሽ ትንሽ ቆም ብለን ብናስብ at least እንደዚህ ከማልቀስ፣ እንደዚህ ህይወት ከመረበሽ፣ ቤተሰብ ከመበተን የምንድንባቸው አጋጣሚዎች አሉ። ስለዚህ ይህን እናድርግ ዋካችሁ እህቶቼ፣ ዋካችሁ በቃ ማለት ይበቃል እኮ በቃ ሁሌ ይህን መስማትም ያማል፣ በደንብ ያማል። በቃ ስለዚህ ዋካችሁ ጥንቃቄ ውሰዱ። ለልፋታችሁ ዋጋ ስጡት። በቃ እኔ እኮ ለራሳችሁ ልፋት ዋጋ ስጡት። እናንተ ናችሁ የምትሰቃዩት። በኋላም ስትመጡ የሆነ ነገር ተፈጥሮ ሲጠብቃችሁም የምታዝኑት የምትጎዱት እናንተ ናችሁ። ለምን በቃ እዚህ ጋር የሆነ እስቲ በቃ እንበል። ከዛ ውጪ እዚህ ያላችሁ ከሴቶችን እያታለላችሁ ደግሞ ገንዘብ የምትቀበሉ ወንዶች ማለት በቃ እኔ አላቅም እንዴት እንደሚባላላችሁ ራሱ በጣም እውነት ልቦና ይስጣችሁ ነው ለእናንተ ደግሞ የምለው። ምክንያቱም አንዲት ሴት አረብ ሀገር ሄዳ በችግር በስቃይ ህይወታቸውን አደጋ ላይ ጥለው ነው የሚያመጡት። ያን ገንዘብ ይታወቃል መቼም ደልቷቸው አያመጡትም። ስለዚህ ለለቅሷቸው ምክንያት ባንሆን፣ እንደው ለደስታቸው ምክንያት መሆን ባንችል ለሀዘናቸው ምክንያት ባንሆን ብዬ ነው የምለው። ስለዚህ በቃ እንደው ልቦና ይስጠን ይስጣችሁ ነው ይሄንን ለማለት ፈልጌ ነው። ይሄን በጣም አስተማሪ ታሪክ ስለሆነ የዚህ ልጅ ታሪክ ማለት ነው። ይሄንን እናድርግ፣ እንቀጥል። ሁለተኛው ደግሞ እንግዲህ የመጀመሪያ ልጅ ከወለድሽለት በኋላ ተለያየሽ በአሁን ባልሽ ምክንያት። ሁለተኛው ህይወትሽ ላይ ደግሞ እንግዲህ በጣም አሳዝኖኝ የነገረኝ የፍቅር ታሪክ አሳዝኖኝ ፍቅር ያዘኝ አልሽ። ማለት ያው ፍቅር ጀመራችሁ። ደላላ ነበር ነው የሚያልሽኝ?
ድለላ ነገር ይሰራል እና ፍጹም ሆኖ ቀረበኝ። በቃ መላእክት ሆኖ ቀረበኝ፣ አባበለኝ። በቃ ጭንቀቴን ረሳሁኝ። ማለት መርሳትም ሳይሆን እስከዛሬም አልረሳሁትም፣ ግን የሆነ በቃ አጽናናኝ። በቃ የሆነ ትንሽ ተረጋጋሁኝ። ያስደስተኛል። ከሆቴሉ ሁላ ምግብ ይዞልኝ ይመጣል። በትሪ ተሸክሞ ሁላ ያመጣልኛል። በቃ ፍጹም ሆኖ ቀረበኝ። በጣም ተመቸኝ። በቃ በጣም ምንም አንድ ልጅ ብቻ አለችኝ ነው ያለኝ። እኔ አንድ ሴት ልጅ አለችኝ እሷ በቃ እንጂ ሌላ ነገር ምንም አላውቅም። ከዛ እንዲህ እንዲህ አረገችኝ፣ በጣም ጎዳችኝ ሲለኝ በቃ የራሴን መሰለኝ፣ በጣም እንትን አለኝ። ከዛ ቤቱንም በራሴ ብር ገዛልኝ፣ ሰራሁኝ። ቤቱን ገባን። ስንገባም በማዘጋጃም በሰርግም ጥሩ ደግሶ ሆቴል ውስጥ ነው የደገሰው። ሆቴል ደግሶ የራሴንም ብር አውጥቼ እኔም እንትን ብዬ ማዘጋጃም ተፈራርመን ተጋባን። ቤተሰቦቼም በተገኘንበት። ከዛ ካላረገሽ አለኝ። ኧረ እኔ አልወልድም፣ አሁን በፊት ወልጃለሁ፣ አሁን ሁለት አባት ይሆንብኛል፣ ያንተስ ቢበላሽብኝ እኔ አልወልድም። አይ ቆይ እስኪ ትንሽ ጊዜ ስለው አይ አይሆንም እንዴ ምን ማለት ነው? መሀን ነሽ ማለት ነው። ነግሬዋለሁ አንድ ልጅ እንዳለኝ መሀን ነሽ ማለት ነው እንዴ ምናምን አለኝ። 7 ወር ስቆይ ማለት ነው አትወልጂም በቃ ምናምን አለ። ቤተሰቦቹም መቆጣት ጀመሩ። ለምንድን ነው የማትወልጂው? ከትዳር ነው በቃ ውለጂ ምናምን አሉኝ። ሽማግሌ ያወጣብኝ፣ እናቴን ሁላ ላከብኝ። ከዚህም ሽማግሌዎች እንትን ሲሉኝ በቃ እሺ ብዬ አረገዝኩኝ። ልክ እርግዝናዬ 4 ወር ምናምን ሲያልፍ ያ እንደዛ የነበረ ሰው ሴጣን ሆነ፣ በአንድ የተቀየረብኝ። ሆስፒታል ሁላ ተወስዷል። ሌሊት አምቡላንስ መጥቶ እኔም እምቢ ብዬ ማለት ነው ታሞ የሃይማኖት ቦታ ራሱ ሂዷል። በቃ ጸበል ምናምን ሁላ ሂዷል። ከዛ እንደዚህ ሁላ ሆኖ ነው ያገባሁት እኔ። እና ይሄ ሁሉ ከሆነ በኋላ አርግዤ እርግዝናዬ ከተረጋጋ በኋላ ሴጣን ሆነብኝ፣ ተቀየረብኝ። 12 ሰዓት 1 ሰዓት የሚገባውን 6 ሰዓት 5 ሰዓት 4 ሰዓት መግባት ጀመረ። እያመሸ ይጠጣል፣ ይሰክራል፣ እየመጣ ይማታል፣ ይደበድበኛል። ምክንያቱም በማላውቅበት ፓንትሽን አሳይኝ ይለኛል። ምንም እኔ እኮ በረንዳ ላይ ወጥቼ አልቆምም፣ ክብሪት አልገዛም። እኔ ልክ 4 ወር ካለፍኩኝ በኋላ ማለት ነው ራሱን እየገዛዛ የሚያመጣው። በቃ እኔ የሆነ ለበቀል እንዳገባኝ ነገር ተቀየረብኝ። በቃ ቅይር ሌላ ሰው የመጣ ነገር ነው የሆነብኝ። እንዲህ እያደረገኝ እያሰቃየኝ እርጉዙኝ የ7 ወር እርጉዙኝ ሁላ ይደበድበኛል፣ ይመታኛል። 11 ሰዓት ሁላ ይገባል አንግቶ በቃ ጠዋት ነው በቃ አድሮ ጠዋት ይመጣል ማለት ነው። እንደዚህ የህይወትን ስቃይ በቃ እሱ ጋር 4 አመት ምናምን የኖርኩት ያው እድሜን አላውቀውም ሲጀመር እናቴ እንኳን እድሜያችንን ራሷንም አታውቅም እንጂ እሱ ጋር የኖርኩትን 4 አመት ቀንሼ እናገር ነበር እድሜን ባውቀው ኑሮ እውነት።
እንደ ኖርሽ አትቆጥሪውም? ያንን 4 ዓመት?
አልኖርኩትም። በቃ ስላልኖርኩት ቀንሼ እናገር ነበረ። ግን እድሜን አላውቀውም፣ አናውቀውም እድሜያችንን።
እምልሽ አሁን ምንድን ነው ብለሽ ታስቢያለሽ እንደዚህ ሊቀይረው የቻለው? ምክንያቱም እንደዛ እሱ ልጅ እንዳለው ነግሮሽ አንቺም ልጅ እንዳለሽ ነግረሽው ነው ግንኙነቱን የጀመራችሁት።
አላውቅም። አዎ።
ከዛ በኋላ ደግሞ እንዳልሽኝ ከሆነ አንቺ እንዳልሽኝ ከሆነ ልጅ እንውለድ ለአንቺ ልጅ እፈልጋለሁ አለሽ። እንግዲህ አሳማኝም ባይሆን ምክንያቱ ባታምኝበትም እሺ ብለሽ ደግሞ ያንን አደረግሽ። ግን እንደው እስቲ ወደ ኋላ እስቲ ራስሽን ጠይቂው። ማለት እናንተ ቤት ስታድጊ ያያችሁትን ስቃይ አይተሻል አይደል?
አዎ።
ማለት እናትሽ አምስት ስድስት ሴት ልጆች ነው አምስት ሴት ልጆችን ወልደው አዎ ሴት ልጆችን ወለዱ።
አምስት ሴት ልጅ ሴቶች።
በዛ ምክንያት ያዩትን ስቃይ ያ ስቃይ ለአንቺም ተርፎሽ ነበር። አንቺንም እስክትራቢ እስክትጠሚ አልፎም እንደው በቃ ከዚህ ህይወት ልውጣ ብለሽ ትዳርም እስክትመሰርሽ ድረስ ሆነሻል። ያንን ህይወት መድገም አልሆነብሽም ለአንቺ ለራስሽ ግን?
ያንን
ማለት አዎ ሁለተኛ ትዳር ገባሽ፣ ድጋሚ ሁለተኛ ልጅ ስታመጪ ማሳመን አልቻልሽም ነበር ወይ?
አዎ አዎ
መንገር አልቻልሽም ነበር ወይ? እንዲረዳሽ ማድረግ አልቻልሽም ነበር ወይ? ምክንያቱም ኑሮዬ ደስተኛ አይደለሁም ብለሽኛል።
አዎ።
ሰው ደስተኛ ታዲያ ካልሆንሽ መቆጣጠር አትችይም ወይ?
ሁለተኛውን ሲጀመር አንደኛው ላይ ነው እኔ ያበድኩት። በቃ ጤነኛ ነኝ ብዬ አላስብም። እብድ ነበርኩኝ። በቃ እንደው ልብስ ለብሼ እሄዳለሁኝ እንጂ ጤና የለኝም፣ ያመኛል። በቆምኩበት ነው የምወድቀው። በቃ የሄድኩበት ቦታ ነው የማድረው። በቃ ያው ሰው ቤት አድራለሁ፣ የትም እሄዳለሁ። በቃ ምንም ውስጤ ጤነኛ አይደለሁም። በቃ ምንም ማሰብ ሁላ አልችልም። በዚህ መሀል ነው እሱ እንደዛ ሆኖ ሲቀርበኝ ያንን ታሪክ ሲነግረኝ በቃ ይሄኛው ነው ለካ የኔ ህይወት ብዬ ነው ያሰብኩት። በቃ እኔ ምንም ይሆናል ብዬ ነው እኔ የገባሁበት እንጂ አይሆንም ብዬ አላሰብኩትም። እኔ በዚህ ላይ ቤተሰቦቹንም ቀድሞ ሂዶ አስተዋወቀኝ። በጣም ጥሩ ሰዎች ናቸው፣ ትላልቅ ሰዎች ናቸው፣ በጣም ደስ የሚሉ ናቸው። በቃ አንዴ እንትን ብያለሁ።
ያው እንግዲህ አድማጮችን ያው ይቅርታ በጠይቃለሁ። ምክንያቱም ልጅ የሚጠብቅላት ስላጣች ነው ልጁን ይዛ የመጣችው፣ ምንም ጠባቂ ስላልነበራት ማለት ነው። እና የምትሰሙት ድምፅ እንደውም ድንገት የሚረብሻችሁ ከሆነ ግን እስካሁን ደህና ነው፣ ዝም እያለ ነው። የተወሰነ ሰዓት ነው እንትን የሚለውና ግን ይቅርታ እንደው ለማለት ነው። እሺ ቀጥይ አንቺ።
እሺ አዎ፣ በዚህ ነው የገባሁበት። በቃ ምንም አንዴ የሆነው የኔ ባል በፊቱ ነበር፣ አንደኛው ነበር፣ እሱ አልሆንም አለኝ። ከሆነ በኋላ ምንም በቃ ሁለተኛውንም ማድረግ አልነበረብኝም፣ ግን ምንም ጤነኛም አልነበርኩም። ማሰብ በማልችልበት ሰዓት ነው እንደዛ ሆኖ ቀረበኝ፣ አታለለኝ። ቦታውንም በርካሽ ዋጋ በጥሩ ዋጋ ገዛልኝ። በቃ በእንደዛ ባልኩት ሁኔታ ገባሁበት።
እሺ ገባሽበት።
እንደዛ እየኖርኩኝ ጥሩ ኑሮ እንደዛ እያኖረኝ ከሆቴል ምግብ ተሸክሞልኝ እየመጣ በቃ ሆቴል ወስዶ እራት ይጋብዘኛል። በቃ ጥሩ ኑሮ በቃ በፊት እንዳየሁት እንደዛ እያኖረኝ ያሌለ በቃ አስረሳኝ፣ አጽናናኝ። በቃ እንደዛ እየኖርን ልክ 4 ወር ምናምን እርግዝና እንትን ሲል ተቀየረብኝ። በቃ ተቀይሮብኝ ሰዓት እያሳለፈ 12 ሰዓት ነበር የሚገባው። እንግዲህ ተጋብተን ከአመት በላይ ነው እንግዲህ ሁለተኛ አመት ላይ ነው ያረገዝኩት። ያን ሁላ 12 ሰዓት ነው የሚገባው ምናምን ከዛ በፊትም ነው የሚገባው። አሁን 6 ሰዓት እያረገ 7 እንደዚህ እያለ 11 ሰዓት አንግቶ መግባት ጀመረ። በቃ አድሮ እንደዚህ ያደረገ እየመጣ ይደባደባል፣ ይማታል። ማላውቀው ምክንያት የለውም ምንም ነገር። ምግብ አይገዛልኝም፣ ቤት ውስጥ አስቤዛ አስገባም፣ ብር አይሰጠኝም። የሆነ ለበቀል ነው እንትን ያለኝ በቃ ያገባኝ። ከዛ ስሰማ ሰባት ሴቶችን አግብቷል እሱ ከኔ በፊት ለካ ሰባት ናቸው። ልጆቹ ደግሞ ወደ 11 ምናምን ናቸው።
አንድ ነው ላንቺ ያለሽ?
የእሱ አንድ ነው የነገረኝ።
ላንቺ ያለሽ አንድ ልጅ ነው።
አዎ፣ መንታ ሁላ አለው። መንታ ልጆች ሁላ አሉት። በጣም ትላልቆች ናቸው ልጆቹ ራሱ ከኔ የሚቀራረቡ ናቸው። ግን ወጣት ነው እሱ። ከዛ ይሄ ሁሉ ዱብዳ ገባብኝ። በቃ ህይወቴ ምስቅልቅል አለ። ከአረብ ሀገርም አንዷ ለመምጣት ትደውላለች። ለእኔ ሁላ ይሰጠኛል ስልክ፣ አውሪያት እያለኝ፣ ያክስቴ ልጅ ናት እያለኝ።
የአክስቴ ልጅ ናት።
አውራታለሁ። አዎ አውራታለሁ ምናምን በቃ ድምጿን በጣም ነው የማስታውሰው። አነጋግራታለሁ። በቃ ስለተረዳሽኝ አመሰግናለሁ ምናምን ትለኛለች። ያው እኔ የዝምድናውን ይመስለኛል፣ ግን ለካ እሷ ሚስቱ ናት።
ምንድን ነው አመሰግንሻለሁ የምትለው?
እኔ ምን አውቃለሁ እንግዲህ ስለተረዳሽኝ አመሰግናለሁ አለችኝ። እንግዲህ እሱ የነገራትን ታሪክ እንትን ብዬ ስላናገርኳት ነው ይመስለኛል፣ ያክስቱ ልጅ ናት ብዬ አምኜ ስላናገርኳት ይመስለኛል። ከዛ እንዲህ እያልን በቃ በጣም ባሰበት። በቃ አንድ ቀን ገባና ቁማር ይጫወታል። 20,000 ብር 30,000 ብር ቁጭ አድርጎ ይመጣል። በመኪናው ይሰራና አባትየው መኪና ገዙልን፣ እኔ ቤት ስሰራ መኪና ገዙልን።
እሺ።
በጣም ጥሩ ህይወት፣ በቃ በጣም በጣም ጥሩ ህይወት፣ ቤተሰቦችም ይወዱኛል። እየኖርን በመኪና ይሰራል። እንደዚህ 30,000 ብር 40,000 ብር ከቤትም ይወስድና ቁማር ያስበላል። አስበልቶ ቤቱንም መሬቱንም ያለውን አባትየውም ይሰጡታል። እሱንም እያስያዘ እሱንም ያስበላና ሞባይሉን ያስበላል። የኔን ቤት ልኮ ወስዶ እሱንም ያስበላል። እንደዚህ ሁላ እያደረገ እኔ በጣም አስይዞኝ ሁላ እንዳይጫወት ነበር የምፈራው እኔ።
ከፍተኛ የሆነ የቁማር ሱስ አለበት።
እንደዚህ በቃ ቁም ስቅሌን ቁም ስቅሌን እኔ ለምን እንደዚህ እንዳደረገኝ ፈጣሪ አላውቅም። እኔ የስቃይ መዓት።
ቁጭ ብላችሁ አውርታችሁ ታውቃላችሁ?
አዎ ጠዋት አውራዋለሁ ቁጭ አድርጌ፣ ምንድን ነው በምርጫ የተቆጨህ ነገር አለ ወይ? ተቆጭተሃል ወይ? እኔም በማግባት ደስተኛ አይደለክም እንዴ? ምንድን ነው ችግር አለ እንዴ? እኔ ቀይር አላልኩትም፣ ሃይማኖቱንም ቀይሮ ነው ያገባኝ። እሱ ነው ችግሩ ምንድን ነው? እሺ ብዬ እኔ ሆንኩኝ ሄጄ ወደሱ ሃይማኖት ገባው። ልጁንም ወስጄ በራሱ ሃይማኖት እንደሚደረገው አደረግኩለት። በሱ ሃይማኖት አድርጌ ወደ እነሱ
ምን ምክንያት ይሰጥሻል ስታስረጁ? ለምሳሌ ጠዋት እሺ፣ ማታ እንደዛ ሆኖ ከብዶት ረብሾሽ ምናምን ወይ ቁማር ተጫውቶ ወይ አምሽቶ መጣ አልሽ።
አጥፍቻለሁ።
ከዛ ጠዋት ስታወሪው ምን ይልሻል?
አላውቅም በቃ እኔ ምን እንደሆነ አላውቅም። በቃ ይቅርታ እሺ በቃ አስተካከላለሁ ምናምን ይልና ይሄው የተናገርኩትን ደግሞ እንደ በቀል አድርጎ የበለጠ በቃ እሳቱ ነው ደግሞ ይመጣል። ሲመጣ ሲማታ ሁላ የሆነ በቃ የአባቱ ገዳይ እንደሆንኩ ነገር የሆነ እንደ ጠላት አይነት አመታት ነው የሚማታው። ግን ምንም አላደረግኩት፣ ያደረግኩት ነገር የለም፣ የበደልኩት ነገር የለም። እንደዛ አይነት ሚስማር ባለው እንጨት ምናምን ነው የሚመታኝ። በቃ ስቃይ ሆነ። ምግብ ቤት ውስጥ አይገዛም፣ አልበላም፣ አልጠጣም። በቃ ጠየቅኩት፣ ካልተስማማን እኮ እንለያያለን፣ ምን ችግር አለው? ምንድን ነው እንደዚህ የምታደርገኝ? ትንሽ ልጁ እንኳን ይጠንክርልኝ ቢያንስ። ልጁን ይዤ የትም መሄድ አልችልም። ቤተሰቦቼን እንደተናገርኩት ነው። ምንም ወገን የለኝም፣ መጠጊያ ብርም ጨርሻለሁኝ። ምንም ነገር እንትን ማለት አልችልም። ለዚህ እስኪ ትንሽ ጊዜ እንኳን እንትን በል በቃ እኔን ካልፈለግከኝ እወጣለሁኝ፣ ግን ትንሽ ልጁ ይደግልኝ አልኩኝ።
እሺ።
ስል ጭራሽ እየባሰበት መጣ። አንድ ቀን ገባና ሚስማር ባለው እንጨት በጣም ደበደበኝ። በጣም። ከዛ ቤቱ ደም በደም እንዳለ ደም ቤት ውስጥ ፈሶ ማዳበሪያው ምኑ ወለሉ እንዳለ ደም ብቻ። ከዛ ጠዋት አይ እየሞትኩ አይደል እንዴ፣ ድሮም በረሃብ ሞቼ ነበር፣ አሁን እየሞትኩ ነው ብዬ ተነስቼ ወጣሁኝ። በቃ ወጥቼ ሂጄ ከሆነች ልጅ ጋራ ደባል ገባሁኝና ሻይ ቡና ልጅን በወገቤ ተሸክሜ ሻይ እያዞርኩኝ ቡና በፌርሙዝ ሻይ በፔርሙዝ ብስኩቱን ምኑን እየተሸከምኩኝ ገበያ ውስጥ አዙሬ እሸጣለሁ። ገበያ መሀል አፍልቼ እንደዚህ ምናምን ጀመርኩኝ። እሱም አልሆን ሲለኝ ሰው ቤትም ተቀጠርኩኝ። ከልጁ ጋር ሰው ቤትም አልተመቸኝም። ሰዎቹ እቃ ይደፋል፣ ምን ይላል፣ አያስገቡም ሰው። ብዙ ስራ ሰራሁኝ እሱን ይዤ ምንም አልተሳካለኝ። ከዛ አባትየው ጠሩኝ፣ አንድ ቀን ጠሩኝ፣ ነፍሳቸውን ይማርልኝና አሁን ሞተዋል። ጠሩኝ፣ ሄድኩኝ። ምንድን ነው ዝም ብለሽ የምትወጪው? ሰራተኛ አይደለሽ? ሰራተኛ ራሱ በስነ ስርዓት ነው የምትሄደው። ነይና የሆነ ነገር እናስተካክላለን። እኔ እንደወጣው እኔ ዛሬ ወጥቼ ነገ መጣች ገባች ልጅቷ ማለት ነው።
የትኛው ልጅ?
በቤቴ በአልጋዬ ላይ በራሴ ቤት ላይ ከአረብ ሀገር መታ ለካ እዚህ ናት።
እዛ ስታወራት የነበረችው ዘመድ ናት ያለሽ?
የአክስቴ ልጅ ናት ያለው። ለካ መታ በጣም የባሰብኝ ለካ እሷ መታ ኢትዮጵያ ናት። እኔ ዛሬ ስወጣ እሷን አስገባት ነገው ነው። ከዛ ሰሙና ጠሩኝ። ሽምግልና አስቀመጡ፣ ቤተሰቦቹ ማለት ነው። ሽምግልና አስቀመጡ፣ ጠየቁት። በቃ በድለሃታለች ልጅ ቤቱ የራሷ ነው። ቤቱን ደግሞ ወደ አክስቱ አዙሮታል። ወደ አክስቱ ነው ያዞረው ቤቱን። ቤቱን እንዲያርገህባታል፣ ቤቷን ስጣት፣ የሚገባትን ንብረት ስጣት።
መጀመሪያ በማን ስም ነበር?
ቤቱ በራሴ ስም ነበረ።
እና በአንቺ ስም የሆነ ነገር እኮ በሱ አክስት ስም ማድረግ አይችልም።
በምን ተአምር እኔ በምን ተአምር እንደሆነ
በህገወጥ መንገድ ካልሆነ በስተቀረ በህጋዊ መንገድ እንደዚህ አይደረግም።
አዎ እንትን አይደለም፣ የከተማ ካርታ አይደለም፣ በሰፈር ውስጥ የተጻፈ እንትን ነው። በሰፈር ውስጥ
እሺ፣ እሱም ቢሆን ችግር የለም፣ በህግ እንጠይቃለን። እሺ ቀጥይ።
አዎ፣ አይ እሱ አሁን እንትን ብሏል። ከዛ ጠሩኝና እንደዚህ አይሆንም ቁጭ አድርገው በሽማግሌ ጠርተው ቤተሰቦቹ ስጣት የሚገባትን ነገር አሉት። ስጣት የሚገባትን እንደዚህ አይሆንም፣ ቤቷን እንትን ብለሃል፣ ቤቷ ነው ንብረቷ ነው የሚገባትን ስጣት ሲባል 20,000 ብር ስጣት አለው አለ። ምንድነው 20,000 ብር ስጣት ቤቷን ንብረቷን ሲሉት በቃ አንድ ሁለቴ ምናምን ጠየቁት። እምቢ አለ። እምቢ ሲል ክሰሽው አሉ። የምትከሺው እኔን እህቶቹን ምስክር አድርገሽ ክሰሽው አሉ። አባቱ ማለት ነው።
እሺ
እሺ ብዬ እሳቸውን ምስክር አድርጌ ብር ሰጡኝ። እሳቸውን ምስክር እህቶቹ ወንድሞቹ ምናምን አድርጌ ከሰስኩኝ። መሰከሩልኝ።
እሺ
መሰከሩልኝ። ቤቱ ወዲያው እነሱ እንዲወጡ ተደረገ። ከነእቃቸው ወጡ። መኪናውም ቤቱንም እኩል ተካፈለብኝ። ቤቱንም ያው አሳጥቶኝም ነበረ ሲጀመር እኩል ተካፈለው። መኪናውም ምኑም ተጠረቃቅሞ 250 ምናምን ሺህ ብር ደረሰኝ። በቃ ምንም ማድረግ አልችልም። ያቺን ወሰድኩኝና ያቺን ወስጄ ያንን ሳይሸጥ በፊት እሱ ጠበቃውን ላይ እየገዛ ይሄድና እንትን ይሄ እኔ እሳቸው ምስክር አድርጌ ያሸነፍኩትን ፋይሉ ላይ ያሰረቀ በቃ ብዙ ነገር ያጭበረብራል። ብዙ ነገር ፍርድ ቤት እየሄደ ብዙ ነገር ይሰራል። እንዳይሸጥ ያደርጋል። ቤቱ እንዳይወሰን መኪናውን ምኑን ያሸሻል። አክስትየውን ያስፈራራል። አክስትየው ደግሞ በጣም የሃይማኖት ሰው ናቸው። በጣም በጣም እነሱ በጣም ሃይማኖተኛ ናቸው።
እኮ አገዙሽ እኮ እነሱ።
እኔ አልፈልግም፣ አዎ አልፈልግም፣ የእሷ ነው የልጅቷ ነው። እኔ መጥፎ ነገር በስተርጅና እንትን አትበለኝ አልፈልግም ብላ ነው መታ የመሰከረችልኝ አክስትየው። ከዛም እንደዚህ እንትን እያደረገ እነሱም እንዲወጡ ተደረገልኝ። ቦታው አሁን ሊሸጥ ሆነ። ሊሸጥ ሲሆን ብሩ አነሰብኝ። እሱ አባቱም በጣም ሀብታም ናቸው። ራሱም ደግሞ ፎቅ አለው እንትን ላይ ቡራዩ ላይ ንብረቶች አሉት። እንደዚህ ከሴቶች እንትን የሚለው እኔ ግን እዚህ ጋር የተራበች እናት ናት ያለችኝ። የተራቡ እህቶች ናቸው ያሉኝ። ምንም ነገር የለኝም። ምንም በቃ እና እቺ ብር ምንም አታረግልኝም። እኔ ለዚህ እንትን በይና ሰው ፈልጊና ደህና የሚገዛ ሰው ካለ አምጪ ያሉኝ። እሱ በጣም እያጭበረበረ ነው እየሄደ ፋይል ያሰርቃል፣ ምን ይላል። እጅ ከፍንጅ እዛ ውስጥ ተይዘዋል ፍርድ ቤት ውስጥ። እዛ እንደዚህ ስለሆነ በቃ ሰው ፈላለኩኝ። እኔ ጨረታ ሳወጣበት በጣም ርካሽ ይሆናል። ከዛ በግሌ ሰው ፈልጌ 450,000 ብር ተስማማሁኝ። ከዛ ሰው ጋር ከገዢው ጋር ግን በጨረታ ነው እንትኑ። ከዛ ተስማማሁኝና የምታስገቡት አልኳቸው። በስምምነት ነው እንግዲህ የምታስገቡት።
እኮ። ስለዚህ እሱ የህጉ ሂደት ነው።
አዎ አዎ፣
ዋናው ነገር አሁን የሚያስፈልገው ምን መሰለሽ፣ ይሄን በስምምነትም ሆነ በጨረታም ሆነ ዞሮ ዞሮ አንቺ ተስማምተሽ ብሩ 450,000 ብር ተሸጧል።
350,000።
350 ሺህ ብር ነው የተሰጠሽ።
450,000 ብር ተስማምቼ አዎ እዛ ሰጡኝ።
350 ሺህ ብር ሰጡሽ። 100,000 ብር አለሽ እነሱ ጋር።
አዎ ፈርም ያለው ህግ ቦታ ላይ ፈርም ያለው ምንም እንዳሌለኝ ያው እንደወሰድኩ 350,000 ብር እንደተሸጠ ነው የፈረምኩት።
እሺ። አዎ። ስለዚህ አሁን እሱ ያንቺ ይሄ አሁን ያንቺ ስህተት ነው የሚሆነው።
እንትን ያልኩት በግሌ ልወስድ ፈልጌ ነው እኔ እሱ እንዳይካፈለኝ ፈልጌ ነው እኔ።
አዎ አዎ፣ ጥሩ እሺ። ለማንኛውም ዞሮ ዞሮ ወሰድሽ ገንዘብሽን። ከዛ በኋላ ከሱ ጋር ያላችሁ ነገር ተቋጨ
ወሰድኩኝ። ተቋጨ። ከሱ ጋር ያለ ነገር በቃ እንግዲህ መታ ገብታለች ልጅቷ።
ማለት ልጁንስ ልጁን ይጠይቃል።
በፍርድ ቤት 800 ብር አባትየው በቃ በጣም ተከራክረውልኝ፣ በቃ ልጅቷ ምስኪን ናት፣ ሰው ሀገር ለፍታ እንደዛ ደክማ እርጉዙና ድንጋይ ተሸክማ ነው የሰራችው ቤቷን። እንደዚህ ነው ልጁ ሌባ ነው፣ ልጄ አጭበርባሪ ነው ብለው እውነት ፍርድ ቤት ላይ ቆመው በጣም የተገረሙበት ታሪክ ነው የኔ ታሪክ ከዛ ፍርድ ቤት ማለት ነው። እና እንደዚህ ብለው አባትየው፣ እናት አባቱ፣ ወንድም፣ እህቱ፣ የእናቱ ልጅ አንድ እህት ነው ያለው።
አሉ
አንድ እህቱ ሁላ ቆመው
አሉ አሉ። በጣም ብዙ ቤተሰቦች እንደዚህ አይነት ቤተሰቦች ሊመሰገኑ ሊከበሩ የሚገባቸው ቤተሰቦች አሉ።
አዎ በጣም በጣም
የልጆቻቸውን ስህተት በግልጽ የሚናገሩ፣ እየሄዱበት ያለው መንገድ ስህተት መሆኑን፣ ሰው እየበደሉ ከሆነ እየበደላችሁ ነው የሚሉ ቤተሰቦች አሉ።
በጣም በጣም
ያብዛልን እንደዚህ አይነት ቤተሰቦችን በነገራችን ላይ። ከዛ በኋላ ከእሱ ጋር ያለሽ ነገር በዚህ ተቋጨና ደግሞ ወደ ሶስተኛው ህይወት ገባሽ።
በዚህ ተቋጨ። አዎ
እስቲ ሶስተኛው ህይወት ላይ ምን ገጠማት፣ ምን ተፈጠረ የሚለውን የምናደምጥ ነው የሚሆነው። እንግዲህ የዛሬ ባለ ታሪካችን ታሪክ በእውነት እኔ እንግዲህ ገጠመኝ አንለው ብቻ በህይወት ውስጥ እንደዚህም ያልፋል የምንለውን ታሪክ ነው እየነገረችን የምትገኘው። የመጣችበት አስተዳደጓ ራሱን የቻለ ፈተና፣ ከዚህ ችግር ልውጣ ብላ የገባችበት የመጀመሪያ ትዳር ራሱን የቻለ ፈተና፣ ከዚህ እምባ፣ ከዚህ ለቅሶ፣ ከዚህ በደል ልውጣ ብላ የገባችበት ሁለተኛ ትዳርም ልክ እንደዛው ፈተና፣ ለቅሶ፣ ሐዘን፣ ጸጸት። ከዛ ደግሞ እንግዲህ ሶስተኛ ህይወትም ጀምራለች። ምን ተፈጠረ የሚለውን ደግሞ የምትነግረን ነው የሚሆነው። ቸሬ እንደሚለው ትዳር የችግር መፍቻ እንደማይሆንና ወጣቱም ውጤቱም እንግዲህ የተሳሳተ እንደሚሆን በእርቅ ማዕድ ባለታሪኮች እየሰማን ነው። ደግሞም አለምዬ እንደምትለው ተጎጂዎቹ እኛ ሴቶች በመሆናችን ስንወስን በማስተዋል ይሁን። ዮርዳኖስ ከአለም ገና ሰው እንዴት ነው ማመን የሚቻለው? ሁላችንም በእኛ ምክንያት አይ ሰው እንድንል እንዲባል አናድርግ። ለጥሩም ለመጥፎም ስራችን መልሱን ማግኘታችን አይቀርም። እሺ፣ እናመሰግናለን። የተወሰኑ የአጋር ድርጅቶችን ሰምተን ስንመለስ ወደ ሶስተኛውና ወደ ሌላዋ ፈተናዋ ነው የምንገባው። እንግዲህ በመጀመሪያው የህይወቷ ካስተዳደጓ ጀምሮ እንግዲህ ለቤተሰቧ ሴት ልጆችን በመውለዳቸው ምክንያት በአባታቸው ያለመረዳት፣ ያለመታቀፍ፣ ያለመንከባከብ አድገዋል። ተርባለች፣ ተጠምታለች። ይህን ታሪክ አሳልፋ ከዚህ ሽሽት የገባችበት የመጀመሪያ ትዳርም አንድ ልጅ አስገኛት። ከዛ በኋላ ሌላ ፈተና ገጠማት። ምክንያቱም ሌላ አግብቶ ሌላ ወልዶ፣ እሷ አረብ ሀገር ሄዳ ሌላ አግብቶ ሌላ ወልዶ ጠበቃት። ሁለተኛ ትዳር መሰረተች። አሳዛኝ ታሪክ ነገረኝ። የህይወቱን የሚያሳዝን part ነገረኝ። አዘንኩለት። እኔም ህይወቴ እንደዛው ስላለፈ ይቀየራል ብዬ ነበር አለችን። እንግዲህ እንደሰማችኋት። ሁለተኛውም በዚህ መልኩ ተቋጨ። ጭራሽ ሌላ ሰባት ልጆች ካሉት ሰው ጋር ነበር ግንኙነት የጀመረችው። ሶስተኛ ግንኙነትም ጀምራ ነበር።
ምን ተፈጠረ እዛ ላይ? እሺ እንቀጥል። እንግዲህ ወደ ሶስተኛው ህይወትሽ ደግሞ ነው የምንገባው። ከሁለቱም የፍቅር ግንኙነቶችሽ ያተረፍሽው ሁለት ልጆችንና ጸጸትን፣ እንባን፣ ለቅሶን፣ ሀዘንን ነው።
አዎ።
ሶስተኛ የፍቅር ግንኙነት ደግሞ ጀምረሻል።
አዎ። ሶስተኛው ደግሞ ያንን ቦታ ሽጬ 260 ምናምን የደረሰኝ፣ 50 60 እንደዛ ደረሰኝና መጣሁኝ። ቦታ እህቶቼንም ሁለት እህቶቼንም አስተምራለሁ፣ ዩኒቨርሲቲ ደርሰዋል። እነሱንም አስተምራለሁ፣ ለእነሱም እልካለሁ፣ ለእናቴም እልካለሁ። ሁለት ልጆችም አሉብኝ። በቃ ቤትም አለ፣ ክራይ ነው። እስከዛ ድረስ በጣም ብሩም በቃ በዛ በዛም ከላዩ ላይ እያወጣሁኝ ብሩም መነመነብኝ። 250 ምናምን ሺ በዚህ ቦታ መግዛት አለብኝ ብዬ የሆነ ቦታ ገባ ብዬ ወደ ገጠር ውስጥ ገባ ብዬ ገዛሁኝ። ያ ቦታ ላይ ይሄን እሰራለሁኝ ቤት ብዬ ይሄን ብር ለምነዋለሁ። እየመጣው ይሄን ሰውዬ የገዛኝን በጣም ለምነዋለሁኝ። 6 አመት ነው አሁን ይሄ ነገር ቦታው ከተሸጠ 6 አመት ሆኖታል። 6 አመት ሙሉ እየለመንኩት ነው፣ ግን አይክድም። ሰጥሻለሁ ሰጥሻለሁ ተስፋ ብቻ ሆነ።
ምኑን ነው? 100,000 ብሩን ነው?
100,000 ብሩ ነው። ቤት ሰራበታለሁ።
ምናልባት ግልጽ ለማድረግ ለአድማጮች ያኛውን ቤት ስትሸጥ ይሄ ሁለተኛ ግንኙነት ከጀመረች በኋላ ቤቷን ስትሸጥ በ450,000 ብር ነበር ተስማምታ የሸጠችው።
አዎ ቤት ሰራበታለሁ።
ከዛ በኋላ 300,000 ብር ነው 350,000 ብር ነው የተቀበለችው። 100,000 ብር ይቀራታል። እሱን 100,000 ብር ነው እያለች ያለችው። እንግዲህ እኛም እንጠይቀዋለን፣ እንዲያደምጥ አድርገናል።
እሺ።
እንግዲህ እንጠይቀዋለን፣ የቻልነውን እናደርጋለን።
እሺ፣ አመሰግናለሁ። 100,000 ብሩን ቤት ሰራበታለሁ ብዬ ነው እኔ ቤት በሱ ሰራለሁ ብዬ ቦታ ገዛው። ብዙ ቤተሰብ አለብኝ፣ እህቶቼን አስተምራለሁኝ። ቤተሰብ እናቴን እረዳለሁ። ልጆች አሉኝ፣ ሁለት ልጆች አሉ። በቃ ወጪ ብዙ ነው። ቤት ክራይ አለ፣ ሁሉ ነገር ወጪ ነው። ከዛ መሬት ገዛሁኝ፣ እንደምንም የሆነች መሬት ገባ ብዬ ወደ ገጠር ገዛሁኝ። ከዛ መስሪያ አጣሁኝ፣ ቤት መስሪያ። ልጆቹም በቃ ክራይ ቤት፣ ምግብ አለ፣ ሁሉ ነገር በቃ ስቃይ ሆነብኝ። አሁን አልቻልኩኝም። ከዛ ከዚህ ሰው እቀበላለሁ እሰራለሁ ያልኩትም እሱም ተስፋ ብቻ ሆነብኝ። 1,000 ብር ይሰጠኛል፣ ዝም ብሎ ይህቺን ተጠቀሚባት፣ የሆነ ነገር አድርጊባት፣ ሰጥሻለሁ፣ በቃ ሰጥሻለሁ እያለኝ 1,000 ብር 2,000 ብር ሰጥቶኛል አንድ ሶስት አራት ጊዜ። ከዛ በቃ እህቴን ይሄ ቦታዬን መያዣ አርጊና አልኳት። ይሄን ቦታዬን እንደ መያዣ አርገሽ 250,000 ብር አበድርኝና ቤት ለስራ አልኳት። ከአረብ ሀገር ምን የመጣችው ብር ስላላት ከምታስቀምጪው አበድርኝና ለስራበትና ይሄን ቦታ ካጣው ካጣው እንኳን ሽጬ እሰጥሻለሁ አልኳት እንድትሰጠኝ ብዬ። እሺ ብላ ስትሰጠኝ እንትን አልኩኝ፣ ሰራሁበት፣ ቤት ሰርቼ ገባሁበት። አሁን እዛ ቤት ውስጥ እያለሁኝ በቃ ሰው መቀመጥ ከለከለኝ። ቤት አላት ምናምን፣ ቦታው ገባ ያለ ነገር ነው፣ ገጠር ውስጥ ነው። ሌሊት እየመጡ በቃ ከልጆቼ ጋር መኖር ጀመርኩኝ። በቃ ቤት ውስጥ ሰርቼ ገባሁበት፣ ከክራይ ቤት ወጥቼ። ማብራትም የለውም፣ ጨለማ ኩራዝ ነው የምናበራው። አይናችን ላይ ልጆቹ አይን አሁን ራሱ እንባ ነው የሚወጣው ከአይናቸው ውስጥ በቃ የኩራዝ እንትን ጭሱ። ከዛ እየኖርን እዛ ውስጥ በቃ መቀመጥ ከለከሉን። ወንዶች እየመጡ በር ያንኳኩብናል። እንትን በቃ ፈላጊዎች ማለት ነው። ቤት አለ ቤት እንደዚህ ትዳር ምናምን ያው እንግዲህ ለመግባት የሚፈልጉት።
ምን ፈላጊዎች? አንቺ ለማግባት ነው?
አዎ እንደዛ እንግዲህ ብቻዬን ነው የምኖረው ከልጆች ጋራ፣ ልጆች ይዤ ብቻዬን ነው የምኖረው። ቤቱም የራሴ ነው። በቃ ይሄን ይሄን እንትን ሲሉ ቤት መሬቱንም ገዝቼ የሰራሁት እኔ ነኝ እዛው አካባቢ። በቃ ይመጣሉ ማታ ማታ፣ መቀመጥ ባላለኝ አልኳቸው። ማታ ማታ ነው የሚገባው ስራ ውሎ ምናምን አልኩኝ። ግን ቁጭ ብለው ያያሉ፣ ማታ አይገባም ምንም ሰው አይተን አናውቅም፣ አውቀሽ ነው ይላሉ። በር እንትን ብለውብኝ ይገባሉ። በቃ አሰቃዩኝ። ምንም መቀመጥ አልቻልኩም። ጥዬ እንዳልወጣ ካርታ አላወጣሁበትም። ገና የገጠር ቦታ ነው የገዛሁት፣ ባዶ መሬት እንትን ይሉብኛል። ሻጮቹ ናቸው የሚወስዱብኝ። ወጥቼ እንዳልከራይ እንዳልቀመጥ በቃ እንደዚህ ሆነብኝ።
እየመጡ በር እንትን ይሉብኛል። በቃ አንድ ቀን እንኳን ህይወትን ሳላየው እንዲህ ጨለማ ውስጥ እንደ ኖርኩኝ፣ ጨለማ ህይወቴ ጨለማ፣ ቤት የማይሸከመው ስቃይ ነው ከተወለድኩ አንስቼ እየተሰቃየው ያለሁት። እውነት ህይወትን አይቼው አላውቅም። አንድ ቤት የማይሸከመውን ስቃይ ተሸክሜ ነው ያለሁት። ምን ኃጢአት እንደሰራው እኔ ቤተሰቦችን ይሁን በእኔ የሚከፍለው እኔ አላውቅም። እና በጣም የተሰቃየው ነው። አሁን ደግሞ እቺን ቤት ጥዬ ከወጣሁኝ ልጆቼ ሜዳ ላይ ሊቀሩ ነው፣ ጎዳና ሊወጡብኝ ነው። ልጆቼ ይሰቃዩብኛል። የግድ እዛ ውስጥ ቁጭ ብዬ መሰቃየት አለብኝ እና አንዱ ገብቶ ቢደፍረኝ ወይ በሽታ ይኖረዋል። ህይወቴ በቃ እንትን ሊባል ነው፣ ሊበላሽ ነው የሚለውን ነገር አሰብኩኝ። አልተኛም፣ ቁሜ ነው ማድረው። ሌሊት ይመጣሉ፣ በቃ ጠብቀው ሌሊት የለም ባል ጭራሽ ወንድ የሚባል የለም ብለው በቃ መቀመጥ አልቻልኩም። ጭራሽ መቀመጥ አልቻልኩም። ፖሊስ ብጠራም ጭራሽ እንደውም ይበስበታል። ለምን ፖሊስ ጠራሽ? ለምን እንደዚህ እንትን አልሽ እያሉኝ በቃ እንደዚህ ሁኜ ስል የሆነ ልጅ አለ፣ ወደኛው ሀገር ነው፣ ወደዛው አካባቢ ነው። እዛው አካባቢ መኪና ያጥባል አባጆ። እዛ በተለየ በቃ እሱን ቤት መጥቶ ሰላም ይለኛል ምናምን ይጠይቀኛል። ጸባዩም ጥሩ ነው ምናምን። ከዛ በአንድ ክፍል ቤት ልስጥህና እኔ ጋር ኑር አልኩት፣ እንደ ክራይ ቤቱን ሁለት አድርጌ ስለሰራሁኝ። ከዛ እሺ ያለኝ፣ መኪናውን ያጥባል እንትን ይላል፣ እየመጣ እኔ ጋር ያድራል። ከዛ በቃ ባላላት ምናምን ተባልኩኝ፣ ተከበርኩኝ፣ አከበሩኝ። በቃ ባል አግብታለች፣ ወንድ አለ ቤት ውስጥ ተባለ። በቃ በእንደዚህ ክብር አገኘሁኝ። አንድ ሰው አይነካኝም፣ ማንም ስሜን አያነሳም። በቃ በሰላም ወጥቼ መግባት ጀመርኩኝ። እንደዚህ እየኖርኩኝ ይሄ ልጅ 2 አመት ከኔ ጋር ኖረ። 2 አመትን ከኖረ በኋላ እናትየው ለእናቱ አንድ ወንድ ልጅ ነው እሱ በሶስት ሴቶች መሀል። ከዛ እናትየው እኔ ሳልሞት ማግባት አለብህ፣ እሷ አታገባህም፣ ዝም ብላ ነው አታገባም፣ እሷ አውቃ ነው የምታስቀምጥ፣ ለቤቷ ዘበኛ አርጋህ ነው እንጂ አታገባህም፣ እና አግባ ልጅህን አሳየኝ፣ ካልሆነ አረግመሃለሁ ምናምን ትለዋለች። 3 አመት እየሆነ መጣ። በቃ ጊዜው እየሄደ ከዛ እዛ ጠሩት፣ ለሆነ ስራ ብለው እዛ ጠሩትና ሚስት አስቀምጠው ምናምን ቤት ውስጥ ኒካ አሰሩላት። አሰሩ፣ እሱ እሺ ሳይል ማለት ነው። ከዛ ሂዶ ምንድነው ምናምን ሲል ይኸው በቃ በከብት ሽጠው ልብስ ምናምን ሁሉ ነገር ተገዛዝቶላት ሲሉ ጠፍቶ እኔ ጋ መጣ። እሱ ጠፍቶ መጣ ላገባም ብሎ። ከዛ ሰማሁኝ እኔ ይሄን ሰማሁ። ሂድ፣ አይ እኔ እኮ አላገባም፣ እኔ ሁለት ልጆች ወልጃለሁ ከሁለት ወንድ፣ እኔ አልሆንክም፣ አልፈልግም፣ እኔ ሶስተኛ ይቅርብኝ፣ አልፈልግም፣ እኔ ሂድና አግባ ስለው አይ አይሆንም፣ እኔ ሞታለሁ እንጂ ጭራሽ አልሄድም ምናምን አለ። በቃ እምቢ አለ ጭራሽ። እነሱ ልጅቷ ፖሊስ አምጥታ ሲይዛቸው ፖሊስ ጣቢያ ምናምን ሄደው ብዙ ስቃይ አሳይታቸው ልጅቷ አልሄድም ብላ ይሄ ሁሉ ነገር ሆነ። ከዛም በቃ እናትየው አሁንም እሷ አታገባክም አንተ እኔን እምቢ ብለሃል ምናምን ብላ እናትየው አመረረች። በጣም ስቃይ ሆነብኝ ከሱም በኩል። በቃ 4 አመት ሞላ እምቢ ብዬ እኔ ስቃይ መጨረሻ ላይ በቃ ምንም ታመመች ሴትዮዋ።
እሺ።
ታማ ይሄ እንዲህ ከሞተች በቃ እኔ አሁንም ህይወቴ የበለጠ እንትን ይላል አይደለ አልኩኝ። እኔ ምንም ልጁም ከኔ የሚፋታ አይደለም። 4 አመት ሳየውም ጥሩ ልጅ ነው፣ ጥሩ ነገር አለው። 4 አመት እንግዲህ ቀልድ አይደለም። ከዛ እሺ ብዬ ኒካ አሰርን።
እሺ።
አራተኛ አመት ላይ እንግዲህ ከብዙ ስቃይ በኋላ ብዙ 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 ነገር ከሆነ በኋላ ኒካ ታሰረ። መኖር ጀመርን፣ አብረን መኖር ጀመርን። ካልወለድሽ አለ እሱ፣ ካልወለድሽ እናቴ ታማለች፣ በነፍስ ነው ያለችው፣ ልጄን ትይ ቢያንስ እኔ ያለውን ታሪክ አውቃለሁ፣ ምንም ነገር እንትን የለም፣ ካልወለድሽ አለኝ። አብረን አሁንም ከዛም በኋላም 2 አመት ምናምን ነው መሰለኝ ቆይቼ ደግሞ ወለድኩኝ። እቺን ወለድኩኝ። አሁን ከሱ ጋር ነው ያለ ነው፣ ከዚሁ ከእሷ አባት ጋር ማለት ነው። ግን ስራ የለውም እሱ፣ ስራ የለውም። ከመኪና ጋር ረዳት ሆኖ ነው የሚሰራው። መንጃ ፍቃድ እያወጣ ነው። ብር አጣ። መንጃ ፍቃድ የሚጨርስበት ብር አጣ። እህቴም ደግሞ ያ የሰጠችኝን ብር ካላመጣሽ ቤቱን እሸጣለሁኝ፣ ቤቱ ይሸጥና ብሬን ወስዳለሁ እያለችኝ ነው። በቃ አሁንም ህይወቴ መልሶ ከዚህኛው ጋር ሰላም ነው።
ማለት ኑሯችሁ ሰላም ነው ግን
ያው የተወሰነ አሁንም ቢቀየርብኝም ሰላም ነው። በፊት 4ቱን አመት እንደነበረው አይደለም፣ ተቀይሮብኛል።
ምንድን ነው የተቀየረው?
4 አመት አብረን ስንኖር እንደነበረው አይደለም። ኒካ ከታሰረ በኋላ ከወለድኩ በኋላ እሱም ትንሽ ተለውጦብኛል። ግን የዋህ ነው፣ ያው ጥሩ ነው፣ ምንም አይልም፣ ደህና ነው። ብቻ ትንሽ ቀየር ብሎብኛል። ምንድን ነው የተለወጠው? መጠጥ ጀመረ። በፊት አይጠጣም ነበር። መጠጥ ጀመረ፣ ያመሻል። እንግዲህ ትንሽ ነው፣ ብዙም አይደለም። ትንሽ ያመሻል በቃ ምናምን እቺን ትንሽ ተቀየረብኝ። ቢሆንም ያው ስቃይ የለመድኩት ነው። እሰቃያለሁ፣ ችግር የለውም እሱ። ከዚህም የባሰ ስንት ተሰቃይቻለሁ። ያው ደህና ነው፣ ምንም አይልም።
ግን እንደው እስቲ አንድ ጥያቄ ልጠይቅሽ።
እሺ።
ማለት ብዙ ችግሮችን አሳልፈሻል።
አዎ።
ጾም እስከ ማደር፣ እስከ ማልቀስ፣ እስከ ማዘን፣ እስከ መውደቅ እነዚህ ሁሉ ነገሮች አሳልፈሻል። ግን ለአንቺ ማለት ችግሮችን መሸሸጊያ ወይ መደበቂያ ብለሽ የምታስቢው like ግንኙነቶችን መጀመር፣ ሰው አለኝ ብለሽ ማሰብን ነው?
አዎ በቃ የበፊቱ ነበር። እኔ ከበፊቱ በኋላ ሙሉ አይደለሁም፣ ሙሉ አይደለሁም፣ በቃ ጤነኛ አይደለሁም ብዬ ነው የማስበው። እኔ አሁን የበፊቱ ነበር የኔ ባል። አሁን በቃ እነሱ አጠገብ ተኝቼው ለማስበው እሱን ነው። እነዚህን ዝም ብሎ ነው። ከዛም በኋላ ፍቅር ወንድ ምናምን የሚባል ነገር አላውቀውም። የበመጀመሪያውንም መጀመሪያ ወድጄው አይደለም ያገባው። ካገባሁት በኋላ ነው የመጨረሻ ያበድኩት የወደድኩት እንጂ ልጅነት ነው። ያኔ ልጅ ነበርኩኝ አላውቀውም ነበር። ከገባው በኋላ ግን በጣም ነበረ የወደድኩት በጣም እስከ ዛሬም ድረስ እኔ እሱን ነው በቃ የማስበው ከነሱ ጋር እየኖርኩኝ ማለት ነው። እነሱንም ይሄኛውንም አሁን ሶስተኛውንም ያገባሁት አንድም ለልጅ ነው። ለምን በእኛ ዘር 35 አመት ከሞላን አንወልድም።
ለልጅ ማለት?
በሴቶች በእኛ ዘር በአባታችን ዘር ሴቶች አይወልዱም 35 አመት ከሞላቸው ማለት ነው። ለዚህ ልጅ
ማለት እስቲ እኮ 35 ዓመት ከሞላቸው አይወልዱም ብለሽ ትገምቻለሽ።
አዎ እንደዛ ነው፣ እንደዛ ነው።
ይሄ ግምትሽ ነው እኮ።
ብዙ ታይቷል።
እሺ እኮ በእናንተ ቤተሰብ ያን ስላየሽ ነው እኮ።
አዎ አዎ
ታዲያ ልጅ እኮ ወልደሽ የለ እንዴ? መጀመሪያ ልጅ ነበረሽ፣ ቀጥሎም ሁለተኛ፣ አሁንም ሶስተኛ።
ሶስት አዎ ተኛ። አዎ ልጅ በጣም ነው የምወደው። በጣም ገና ከሆዴ ሲወጡ ነው በቃ ልጅ መውለድ እንትን የሚለኝ። ያው ፈጣሪ ለዚህም ነው መሰለኝ እንደዚህ ያደረገኝ። ትዳር ከመጀመሪያው ባሌ ጋር ብሆን 7 ልጆች ምናምን ወልድ ነበረ። እቅዴ 7 ልጆች ነበረ። እኔ 7 ልጆች እስካሁን 5 ልጆች ከእንግዲህ 2 ልጆች ምናምን እንደምወልድ አውቀው ነበረ። ልጅ በጣም ነው የምወደው። በጣም በዚች አሁን ያመኝ ነበረ።
ማለት እኔ በጣም ይቅርታ አድርጊልኝና እንደው በጣም ይቅርታ አድርጊልኝ እንደው ይሄን ጥያቄ ስጠይቅሽ እናንተ ስታድጊ አምስት ልጆች ሆናችሁ አምስት ሴቶች ሆናችሁ ስቃይን አይተሻል በደንብ አድርገሽ አይደል?
አዎ አዎ ችግር የለውም።
በደንብ። ምክንያቱም እናትሽ እነዛን ሁሉ ልጆች በመውለዳቸው ነው ለችግር የተጋለጡት። አንድም ምክንያቱም አባታችሁ እሺ ወንድ ልጆች ካልሆኑ አልረዳም ብለዋል። ምንም ምክንያት ልታቀርቢልኝ ትችያለሽ። ምንም ምክንያት ልታቀርቢ ትችያለሽ። ግን ችግርን አይተሻል በልጅ ብዛት። ምክንያቱም በቃ በተግባር ነው ያየሽው። አሁን አንቺ ሲነገር ተሰምተሽ ወይ ምናምን አይደለም፣ በተግባር ነው ያየሽው። አሁንም ግን አንቺ ገና እቅዱ አለኝ ትኛለሽ።
አሁንማ ነበረ ነው ያ ሁላ 7 ነበረ ነው። ያው ከእንግዲህ ግን እሱ ፈጣሪ ያውቀዋል። እንግዲህ ከእንግዲሁን አላውቅም። ሀሳቤን የተናገርኩት እሱ በፊት ነው።
በፊት ከመጀመሪያ ባሌ ጋር ፈጣሪ ብሎልኝ ብኖር ኑሮ 7 ልጆችን እቅዴ ነበር። በጣም ነው የምወደው ልጅ ገና ከሆዴ ሲወጡ እቺ ልጅ ላይ በጣም ያመኛል። ቅድም እንደነገርኩ ይጥለኛል፣ ወድቃለው። ልቤንም በቶንሲል ምክንያት በጣም ተጎድቷል። ልቤም በጣም ያመኛል። አሁን በቃ ተኝቼ ነው የምውለው።
የኔ እናት ይኸውልሽ ልንገርሽ፣ ልጅ እኮ የሚጠላ የለም።
እና አዎ ነው።
ማንም ሰው ልጅ አይጠላም። ቆይ አንድ ጊዜ አይ መማር ስላለብን ነው።
ልክ ነው።
እሺ ይሄን የሚያደምጡ ደግሞ ሴቶች አሉ።
ልክ ነው። ልክ ነው።
ማለት ልጅ የሚጠላ ሰው የለም።
አዎ
ግን ልጅን ወደዚህ ምድር አምጥቶ የልጅ ፍቅር አለኝ ብሎ ፈልፍሎ ልጅን ለችግር ደግሞ ራስንም ለችግር ልጆችንም ለችግር ማጋለጥ ደግሞ እኔ ተገቢ ነው ብዬ አላስብም። ገባሽ አይደል?
አዎ። የበለጠ እቺን ስወልድ በኦፕሬሽን ነው የወለድኩት። በኦፕሬሽን ያውም ጠዋት 2 ሰዓት ገብቼ እያማጥኩኝ ያው እነዛም በምጥ ነው የወለድኩት። በጣም አሞኛል። አሁን ስለተጎዳሁኝ አቃተኝ። ጠዋት 2 ሰዓት ላይ ደም ፈሰሰኝ በተኛውበት። ከዛ ሐኪም ቤት ሄድኩኝ። በጣም ጉዳት አለሽ አትችይም ምናምን እስኪ ይታይ ያሉኝ። እስከ 3 ሰዓት ምናምን ምጥ ላይ ነበርኩኝ ሌሊት እስከ 3 ሰዓት። ከዛ ሲያቅተኝ በኦፕሬሽን ነው የወለድኩት። ገና እንደዚህ ከሆዴ ሲያወጣ ነው ዶክተሩ ከሆዴ እንዲህ አወጣትና ከእንግዲህ ትወልጃለሽ አለኝ። አዎን አልኩት። የሆነ ነገር መርፌ እንትን ሊወጉኝ ነው እንዴ ብዬ ማለት ነው። በጣም ተገረመ። በጣም በጣም ተገረመ።
ይኸውልሽ ቆይ አንዴ ይኸውልሽ ማለት እኔ በምንም ስሌት ብናሰላው ማለት ሁላችንም የልጅ ፍቅር ይኖረናል።
እና እሺ ልክ ነው።
ልጅ ያላቸውም ልጅ የሌላቸውም፣ ለምሳሌ ልጅ የሌላቸው ሰዎች ልጅ በቃ በጣም በጉጉት ሊናፍቁ ይችላሉ። ልጅን የሚሰጠው ፈጣሪ ነው። ልጅ ያላቸው ሰዎችም ልክ እንዳንቺ ልጆቻቸውን የሚወዱ ናቸው አይደለ? ግን በዚህ ኑሮ ላይ አሁን አንቺ እኮ የምትኖሩት ኑሮ በቂ የሚባል ወይም ደስተኛ ሆናችሁ እየኖራችሁ እንዳልሆነ ነግረሽኛል አይደለም? ባልሽ ስራ የለው ብለሽኛል እኮ
አንድ እንጀራ 3 ጊዜ ነው የምንበላው።
እኮ አንድ እንጀራ 3 ጊዜ እየበላሽ ታዲያ እንዴት ልጅ ማለት የሚሆን ነው ይሄ?
3 ጊዜ የሚሆን አይደለም። አዎ የከእንግዲሁን እኮ አይደለም ያወራሁት የተናገርኩት፣ የከእንግዲሁን አላውቀውም። እንግዲህ ወደፊት እስኪ ወሰናለሁ።
አይ አሁንም እኮ አላውቅም እኮ እያልሽኝ ነው። አሁንም እኮ አልወሰንሽም እኮ ለዛ እኮ ነው እኮ አልወሰንሽም።
የከእንግዲሁን አዎ አልወሰንኩም።
አይሽ አሁንም ልትወልጂም ትችያለሽ እያልሽኝ እኮ ነው።
የከእንግዲሁን
እንደዛ ነው እያልሽኝ ያለሽ።
እስኪ አዎ
እሺ ለማስቢበት ልልሽ ነው።
እና
እኔ ግን አሁን እዚህ ጋር መናገር የምፈልገው ይኸውልሽ የሚመጡት ህፃናቶች ወደው ፈቅደው አይደለም አይደል?
ልክ ነው፣
አንቺ ፈልገሽ ነው የምታመጫቸው።
ልክ ነው፣
ለነሱ ችግር አምጥተሽ ስትሰጫቸው፣ ችግር ስታስረክቢያቸው ማየት እኛም አንፈልግም እውነት ለመናገር።
ልክ ነው።
ለማንኛውም ይሄን እንድታስቢበት ነው። አይ እኛም በባለሙያ እገዛ እናደርግልሻለን። አንቺ የባለሙያ እገዛ በደንብ ስለሚያስፈልግሽ ለአንቺም ለትዳር አጋርሽም እገዛ እናደርጋለን።
እሺ አሁን በቃ ችግር ነው። አሁን በጣም ተቸግሬ ነው ያለሁት። እውነት አንድ እንጀራ እንገዛለን በቀን 3 ጊዜ ምናምን ነው የምንበላው። ለልጆች ነው የምሰጠው ሁላ አልበላም። ጡቴን ስትስበኝ ስትጠባኝ ያው ከወገቤ ነው የሆነ ነገር የሚስበኝ። እሷ እየጠባች ሁላ በቃ እንትን እላለሁ፣ ራሴን እሰታለሁ ሁላ። በጣም ያመኛል። ሌሊት ተኝቼ አላድርም።
ሕክምና እሺ።
ርቦኝ ነው የማድረው። ረሀብ ነው በቃ ችግር ነው። ምንም ስራም እንትን አለኝ አልሆን አለኝ። በቃ ስራም እየሰራው አይደለም፣ እሱም ስራ አልሆነለትም። በጣም ተቸግሬ ነው ያለሁት በጣም። እና እንደው በፈጣሪ ስም ይሄ ሁሉ ህዝብ እየሰማ እንደው ያን ብር ቢሰጠኝ
ይሄን ሰውየውን እሱን እንጠይቅልሻለን እኛም
እና ስራም ሰራበት የሆነ ያክል እሷንም ብትለምኑልኝ የሆነ ያክል እንድትታገሰኝ እህቴን እና አድማጮችም የሆነ ነገር እጃቸውን ቢዘረጉልኝ እንደው ቢያንስ ልጄም ትምህርት ቤት ልጆቼም ባስገባ እኔም የሆነ ነገር ስራ ጀምሬ እየሰራሁ።
እህትሽ። እሺ እሺ እህትሽን እሺ። ይሄን ትልቁ ልጅሽን አላስገባሽም ትምህርት ቤት?
የዚህም ታላቅ አለኝ አልገባም።
ለምንድን ነው ያላስገባሻቸው?
ደብተር ምናምን ገዛበት።
እንዴ
ያኛው እየተማረ ነው፣ 5ኛ ክፍል ነው እሱ 10 አመቱ።
አይ ይሄኛውንስ ለምን አላስገባሽም?
ይሄኛውን አስገብቼዋለሁ፣ ግን ቦርሳ ምናምን ምናምን ደብተር ሰው ገዝቶለታል። እኔ የምገዛለት ብር አጥቼ ግን ብዙም እየሄደ አይደለም። ቦርሳ ምናምን ይለኛል፣ በቃ እንትን ይላል። ያኛውን እናቴ ጋር ላኩት ትልቁን።
እየተማረ ነው እዛ፣ እሱ እዛ እየተማረ ነው።
እሺ እንግዲህ አድማጮች መቼም የሚያሳዝን ነገር ነው እየነገረችን የምትገኘው። ተጋግዘን እናግዛቸው እነዚህን ህጻናቶች ነው እኔ መልእክቴ የሚሆነው። በቻላችሁ መጠን ዝም እንደማትሏት አስባለሁኝ። ያሳዝናል። ያው እንግዲህ እንደሰማነው ነው በህይወቷ ውስጥ ያለፈው ነገር። አንዳንዴ ሰው መሆናችንንም እስከምንዘነጋ እስከምንጠራጠር ድረስ ነውና ያማል፣ በቃ ያማል። ስለሚያም እሺ በመጨረሻ አንድ ጥያቄ ልጠይቅሽ። ማለት የቱ ጋር ነው የኔ ስህተት ብለሽ ታስቢያለሽ? የቱ ጋር ነው ስህተት የሰራሁት በህይወቴ ላይ? እህቶችሽስ ካንቺ ምን ይማሩ? እስቲ ይህን የሚሰሙ አድማጮችስ ካንቺ ምን ይማሩ? መጀመሪያ ስህተት ብለሽ የምታስቢው ነገር ምኑ ጋር ነው ያለው? እህቶችሽስ ካንቺ ምን ይማሩ?
እሺ እኔ አንደኛው እንደዛ ሲሆንብኝ ያው መረጋጋት ነበረብኝ። ያጋጥማል ብዬ መዘጋጀት ነበረብኝ። ያው ያጋጥማል ያለ ነገር ነው ብዬ መዘጋጀት ነበረብኝ። በፊቱ ላይ እንዲህ መጎዳት አልነበረብኝም። እንደዚህ እንደሚበላሽ ብዘጋጅ ኖሮ ራሴን አልጎዳም ነበር። ያኔ የያዘኝ በሽታ ነው እስካሁን ድረስ የሚያመኝ እና
አይዞሽ አይዞሽ እህቴ አይዞሽ፣
ወደ ሁለተኛው መግባት አልነበረብኝ።
አይዞሽ። ማለት ያው ማናችንም በህይወታችን ውስጥ እንግዲህ ስህተት እንሰራለን ወይም ስህተት ተብሎ ሊገመት የሚችሉ ነገሮችን እንፈጽማለን። እኛ በዛ ሰዓት እዛ ስሜት ውስጥ ሆነን የምንወስናቸውን ውሳኔዎች ላናቅ እንችላለን። ከዛ ጋር የተያያዘ ችግር ነው አንቺም ጋር እያስተዋልኩ ያለሁትኝ። ግን በቃ በባለሙያ ስትታገዢ ነገሮችን at least ከዚህ በኋላ እንዴት ማስተካከል እንዳለብሽ በደንብ ታውቂያለሽ። እሺ አይዞሽ፣ አታልቅሺ፣ በእግዚአብሔር
እሺ ልጆቼን እመታለሁ፣ እቆጣለሁ።
አታልቅሺ እባክሽ፣ እባክሽ
በጣም መጥፎ ነገር ላይ ነው ያለሁት።
አይዞሽ። ያግዙሻል፣ አድማጮችም ያግዙሻል፣ በእርግጠኝነት ያግዙሻል።
በጣም ነው የምደበድባቸው ልጆቼ፣ በጣም አሰቃያቸዋለሁ። አሁን በቃ ያበሳጨኛል። ጩሂ ጩሂ ይለኛል።
አይዞሽ፣ እሺ፣ አይዞሽ።
3 ወሬ ነው ሰውነቴን እንኳን ከታጠብኩ 3 ወር ሆኖኛል። ታጥቤ አላውቅም።
እሺ ማለት ነው። በጣም በርካታ አድማጮች ደውላችኋል። ንጉሴ ከአዋሽ ታሪኩ አስተማሪና አናዳጅ ነው። ከመጀመሪያው ህይወቷ አለመማር ነው አናዳጅ ያልኩት ለዚህ ነው ብሎናል። በረከት ከመርካቶ የማውቃት ልጅ አለች ከባለ ታሪካችሁ ጋር ተመሳሳይ ታሪክ ያላት እናንተ ጋር መታ ታሪኳን ብትነግራችሁ ብሏል። ችግር የለም ትምጣ። ዳኛቸው ሀብታሙ ከደራ የዛሬዋ ባለ ታሪክ በጣም አስተማሪ ታሪክ ነው። ማንን አምኖ መኖር እንደሚቻል ግራ ነው የሚያጋባው። ብዙዎች ይህንን ቢያደምጡትና ትምህርት ቢወስዱበት ጥሩ ነው ብሏል። ሰላም ከመድኃኔዓለም ታሪኩ በጣም አሳዛኝ ነው፣ እንደተለመደው እያለቀስን ነው ብላለች። እሺ ያው እናዝናለን ሁላችንም። ምክንያቱም በቃ ይሄ ሲሆን ማየት በራሱ እጅግ ስለሚያሳዝን ማለት ነው። ቡልቻ ካጋሮ የልጅቷ ታሪክ በጣም አስተማሪ ነው። ፕሮግራማችሁ በጣም ጥሩ ነው። እንደዚህም አይነት ወንዶች አሉ፣ ነገር ግን ሁሉም ወንዶች አንድ አይደሉም። ይህንን ከግምት ውስጥ ቢገባ ጥሩ ነው ብሏል። አዎ እኛም ሁሌም የምንለው ይሄን ነው። በጅምላ መፈረጅ፣ በጅምላ መጨፍለቅ አይቻልም። በጣም ምርጥ አባቶች፣ ምርጥ ወንዶች አሉ፣ ግልጽ ነው። የዛን ያህል ደግሞ በጣም ጥቂት ሆነው ስግብግብ ምንም የማያስቡ መኖራቸው ደግሞ ግልጽ ነው። የብዙዎች ምርጥ አባቶች ምርጥ ወንዶችን ስም በእነዚህ በጥቂት ሰዎች በጥቂት ግለሰቦች ስራ መሸፈን የለበትም። ይሄን እኛም የምናምነው ጉዳይ ነው። ቅድምም ብዬዋለሁኝ I think። አንቺን ግን ከልብ አመሰግናለሁ። ልጆች ይደጉልሽ። እንግዲህ እኛ የተቻለንን አድማጮችም የተቻላቸውን ያደርጋሉ ብዬ አስባለሁ። በ09 ከኛ ጋር ለነበራችሁ አድማጮች፣ አብራችሁ ላዘናችሁ፣ አብራችሁ ላለቀሳችሁ ከልብ አድርጌ አመሰግናለሁኝ። ደውሉላት፣ እንደምታገኟት ተስፋ አድርጋለሁ፣ እንደምናግዛት ተስፋ አድርጋለሁ። የባለሙያ ክትትልሽ ግን ከነገ ጀምሮ የሚጀምር ነው የሚሆነው። ሙሉ ወጪሽ በስፖንሰሮቻችን ተሸፍኗል። በነጻ ባለሙያ እገዛ የምታገኝ ይሆናል ማለት ነው። ላይ እኔ አለምሰገድ ታደሰ ነኝ። መጪው ትውልድ የተሻለ ነገር ይገባል።